እየከፋ ያለው እያስጨነቀ ያለ ነገር ምንድን ነው አሁን ላይ? ማለት ከታች comment ላይ እንደተረበሽ ማለት እየከፋ እንዳለ ወይም ደግሞ የሚሰማ ብቸኝነት ስሜት ካለ እኛ ወንድሞች ነን። ያው content ኣችን ብዙ ጊዜ እኛ መንፈሳዊ content ቢሆንም ግን እንደ አንድ ወንድም ከጎንህ ያለውን ፈለገ አትናቴዎስ ይባላል። ፈለገ ቪዲዮ ከቻልክ ክፈትልንና ሁለታችንም በጣም በቅንነት ከበርካታ ወንድሞች እህቶች ጋር እዚህ ላይ ስለምናወራ በጣም ከትልልቅ ሚዲያ ላይ ካሉ ሰዎች ጋር እንደው እንደ ወንድም ልታማክረን የሚገባው እንድናናግረ ይሄ ቢሆን ይሄ ከምን አንጻር መንፈሳዊ ጥያቄ ሊሆን ይችላል፣ depression ሊሆን ይችላል እና ከዛ አንጻር ማለት ነው። Okay፣ ተመልሰሃል?
አለው፣ እየሰማ ነው ወንድሜ።
አዎ፣ እና እንደተረበሽክ ነው ሰዎች የጻፉልን እና እኛ ደግሞ ምናልባት ከእግዚአብሔር ቃልም አንጻር ከመንፈሳዊ ነገርም አንጻር ሰዎች ፈተና ሊያጋጥማቸው ይችላል። የተሰደደ ሰው ብዙ ሰው እዚህም ሆኖ የትም ቦታ ላይ ብዙ ችግርና ብዙ ሀዘን ሊገጥመው ይችላል እና ለሁሉም መፍትሄው ደግሞ እግዚአብሔር ነው ብለህ እንደሆነ ታምናለህ ብዬ ተስፋ አደርጋለሁ።
ብዙዎቻችን ድራማችን ደብቀን ደስተኛ የሆኑ ሰዎች ነን። ይህ ባህላችን ነው። በጣም የሚገርምህ ነገር ማለት ነው። ዘንጠው ምግብ እያነሱ ምናምን ፎቶ ያስገባሉ፣ ቪዲዮ ይቀርጻሉ። ቤታቸው ዘግተው ግን ሌላ ማንነት አላቸው። እኔ ግን እንደዛ አይደለሁኝም፣ የተለየሁኝ ሰው ነኝ። እንደዚህ በመሆኔ ምክንያት ደግሞ ያው ጸበል ሂድ፣ አንተ አብደሃል፣ እንደዚህ ሆነሃል የምባልበት ጊዜ በጣም በጣም ብዙ ነው እና እናንተ እንድታውቁት የምፈልገው ብቸኛ የሆንኩበት ምክንያት ብቸኛ ለመሆን ፈልጌ አይደለም። አብዛኞቹ የምቀርባቸው ሰዎች ዓለማዊ ህይወት ላይ ነው ያሉት።
Okay፣ በቤተ ክርስቲያናችን ሊቃውንት የሚሰጡት ምሳሌ አለ። የኖህ መርከብ የቅድስት ቤተክርስቲያን ምሳሌ ናት ይላል። የኖህ መርከብ የቅድስት ቤተክርስቲያን ምሳሌ ናት።
አብዛኛው ሰው እንደ ሌላው ሰው ለመሆን የሚሞክር ነው። ነጭ በግ፣ ነጭ በግ፣ ነጭ በግ፣ ነጭ በግ፣ ነጭ በግ፣ ነጭ በግ። የራስህ አስተሳሰብ ካለክ፣ የራስህ አነጋገር ካለ፣ የሆነ ነገር የምትቆም ከሆነ አንተ ጸበል የሚያስፈልግህ እብድ የሆንክ ሰው ነህ። ይህ አስተሳሰብ አለን እኛ እና ሁላችሁም እወዳችኋለሁ።
ከዛ በኋላ ቁጥር 9 ላይ እኔ ግን እላችኋለሁ ይላል። ስለ ፍቺ ጠይቀውት ማለት ነው። ክፉ አይሁዶች ስለ ፍቺ ጠይቀውት ሰው በበደለችው ሁሉ ሚስቱ ሊፈታ ይገባልን ብለው ጠየቁት። የዚህን ጊዜ ጌታችን ኢየሱስ ክርስቶስ ቁጥር 9 ላይ እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን ፈቶ ሌላይቱን የሚያገባ ሁሉ ያመነዝራል።
እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
ክብረ thank you so much። እንኳን ደህና መጣ አዶኒ ወንድሜ።
Hey፣ ሰላም ነው?
አለሁ፣ እግዚአብሔር የተመሰገነ ይሁን። ደህና ነህ?
አለን። አይታይም እንደ ቪዲዮ በ voice ብቻ ነው።
ያንተ ቪዲዮ save በለው፣ save በለው፣ ቪዲዮ አይታይም። Save በለው። ያ አሁን ይታያል። ካሜራ እንትን እና
እንዴት ነህ ወንድሜ? ሰላም ነው?
እግዚአብሔር ይመስገን። እኔ በጣም ደህና ነኝ። አንተ እንዴት ነህ? ጉጉዬ ይቅርታ እሺ።
አለን አለን። አውራው ልደት ይፈልጋል እያሉ።
አዎ፣ ኔትወርክ ጥሩ ነው።
አሪፍ ነው፣ በጣም ይሰማል። አንዴ አንዴ እንትን ላድርጎች።
እሺ፣ ይቅርታ እሺ ጉጉዬ፣ አወራሻለሁ።
Alright, yeah.
Okay.
አሁን ይሰማል። Hi ጉጉ፣ እንዴት ነሽ?
ሰላም በይ፣ mic ሽን ክፈችና ከኔ ጋር ብቻ ነው የምታወሪው?
ምንድነው? ይቅርታ አልሰማሁም።
ሰላም ነሽ ወይ? እንዴት ነሽ ጉጉ?
አዎ ሰላም ሰላም፣ እንደምን አለክ? ደህና ነህ?
አለን አለን አለን።
እሺ።
አዶኒ እንኳን ደህና መጣ። ቅድም እንትን እያደረግኩ ነበር፣ request እየላኩልህ ነበረ።
አዎ፣ እየነገሩኝ ነበረ። በቃ አውራው ከልደት ልደት ጋር አውራ እያሉኝ ነበረ እና
ያው comment አይቼ ነው። በእርግጥ ከዚህ በፊት አንተ ጋር የነበረውን live እና ያለህበትን ሁኔታ ተናግረህ ከዛ በጣም ብዙ ደጋግ ኢትዮጵያውያን ህብረት አንድነታቸውን በአንተ አይቻለሁ። ይሄ ለሁሉም ግልጽ ነው እና ያ መዝሙር ከፍተህ በጣም ብዙ ወደ 20,000 ምናምን የሚጠጉ ሰዎች ነበርኩኝ እኔም እዛ live ላይ ወደ 20,000 ምናምን የሚጠጉ ሰዎች አንተ ጋር ነበሩ። ፍቅራቸውን ገልጠውልሃል። ብሔር፣ ቀለም፣ ዘር፣ ሃይማኖት ሳይለዩ በቃ ኢትዮጵያዊነት ብቻ ብሎ በማሰብ እና እየከፋ ያለ እያስጨነቀ ያለ ነገር ምንድን ነው አሁን ላይ? ማለት ከታች comment ላይ እንደተረበሽ ማለት እየከፋ እንዳለ ወይም ደግሞ የሚሰማ ብቸኝነት ስሜት ካለ እኛ ወንድሞች ነን። ያው content ኣችን ብዙ ጊዜ እኛ መንፈሳዊ content ቢሆንም ግን እንደ አንድ ወንድም ከጎንህ ያለውን ፈለገ አትናቴዎስ ይባላል። ፈለገ ቪዲዮ ከቻልክ ክፈትልንና ሁለታችንም በጣም በቅንነት ከበርካታ ወንድሞች እህቶች ጋር እዚህ ላይ ስለምናወራ በጣም ከትልልቅ ሚዲያ ላይ ካሉ ሰዎች ጋር እንደው እንደ ወንድም ልታማክረን የሚገባው እንድናናግረ ይሄ ቢሆን ይሄ ከምን አንጻር መንፈሳዊ ጥያቄ ሊሆን ይችላል፣ depression ሊሆን ይችላል እና ከዛ አንጻር ማለት ነው። Okay፣ ተመልሰሃል?
አለው፣ እየሰማ ነው ወንድሜ።
አዎ፣ እና እንደተረበሽክ ነው ሰዎች የጻፉልን እና እኛ ደግሞ ምናልባት ከእግዚአብሔር ቃልም አንጻር ከመንፈሳዊ ነገርም አንጻር ሰዎች ፈተና ሊያጋጥማቸው ይችላል። የተሰደደ ሰው ብዙ ሰው እዚህም ሆኖ የትም ቦታ ላይ ብዙ ችግርና ብዙ ሀዘን ሊገጥመው ይችላል እና ለሁሉም መፍትሄው ደግሞ እግዚአብሔር ነው ብለህ እንደሆነ ታምናለህ ብዬ ተስፋ አደርጋለሁ።
እውነት ነው፣ እውነት ነው ወንድሜ። Thank you so much። እናንተም ለራሱ እንደዚህ አስበህ መናገርህ እውነት በጣም ደስ ይለኛል። በጣም ማለት ነው። ብዙ ሰው ያልገባው ስለኔ ምንድን ነው መሰለህ ወንድሜ፣ ይሰማችኋል ኔትወርኩ by the way?
አሁን ይሰማል። ንገረን፣ የትኛውንም ነገር አስረዳን እስኪ።
ብዙ ሰው ስለኔ ያልገባው ነገር ማለት ነው፣ እኔ ለምን እንደሆነ አላቅም ወንድሜ፣ it's just like ብቸኛ ለመሆን ፈልጌ ወይም ደግሞ መርጬ አይደለም። ብዙ ሰው አይረዳኝም። ገባ? እኔን የሚመለከቱኝ ማለት ነው በ social media መጥቼ በምደንሰው በሚናገረው አዶናይ ነው። ከዛ ውስጥ ባለፈ ግን መንፈሳዊነቴ በጣም በጣም የጠነከረ ነው። የጠነከረ ስልህ ደግሞ ማለት ነው እኔ ከማስበው በላይ ማለት ነው። ብዙ ሰዎች የማያዩት ነገር አያለው፣ which is የዚህ ዓለም ውሸት፣ የዚህ ዓለም የተነገሩን ውሸቶች፣ አብዛኛው ሰው እንደ መጋረጃ አይኑን የጨፈኑት ነገሮች ማለት ነው እኔ በግልጽ ይታዩኛል። ለምን እንደሆነ ባላቅም ከእግዚአብሔር ጋር በጣም በጣም ትልቅ የሆነ ግንኙነት አለኝ። እንደውም አንዳንዴ ባልገናኝ የምመርጥበት ጊዜያቶች አሉ። ገባህ አይደለ? ምክንያቱም የማውቃቸው ሀቆች አሉ። አብዛኛው ሀበሻ ህዝብ ያሰሩት፣ አብዛኛው ሀበሻ ያሰሩት ባህሎች፣ አስተሳሰቦች እኔ በግልጽ ይታዩኛል። አብዛኛው ሀበሻ ምን ያህል ጥላቻ ላይ እንዳለ፣ ምን ያህል ቂም ላይ እንዳለ፣ እንዴት በጥላቻ እንደሚመገብ አያለሁኝ። ከዛ ደግሞ እግዚአብሔር ይነግረኛል። ይሄ አዶናይ እነዚህን ሰዎች ማገዝ ከፈለግክ አንተ ድክመትህን በማካፈል ነው። ውስጥ ላይ ያለው ድክመት በማካፈል ከጨለማህ ተነስተህ ሰዎችን ማገዝ ይኖርብሃል። እነዚህ ነገሮች በልቤ መጥቶ ይነግረኛል እግዚአብሔር። እኔ አሁን ምንም ነገር ሳላካፍል ዘንጬ፣ ገባሃ? በጣም ብዙ ሰዎች ቢዝነስ ጀምሬ ከነሱ ጋር ቁጭ ብዬ ወይም ተቀጥሬ እየሰራሁኝ የራሴ ህይወት መምራት አቅቶኝ አይደለም። የውስጤን ድካም፣ የውስጤን ያሉኝ addiction ኖች፣ የ porn ብትል የ whatever it is፣ ብዙዎቻችን የምንፈራቸው ነገሮች በግልጽ የምናገርበት ምክንያት is because እግዚአብሔር በመንፈሴ support ስለሚያደርገኝ ነው ወጥቼ እንድናገር ማለት ነው። ግን ብዙ ሰዎች የሚያስቡት ይህ ምንድን ነው መሰለክ፣ ግልጽነቴ እንደ እብደትና እንደ እብደት የሚቆጥሩት በጣም ብዙ ሰዎች ናቸው። እኔ እንደጠፋሁኝ፣ ድጋፍ እንደሚያስፈልገኝ። ድጋፍ ስለሚያስፈልገኝ አይደለም ይህ ሁሉ ግልጽ እየተናገርኩኝ ያለሁት፣ it's because ሁላችሁም የምታልፉበት ስለሆነ ነው። ግን ብዙዎቻችን ድራማችን ደብቀን ደስተኛ የሆኑ ሰዎች ነን። ይህ ባህላችን ነው። በጣም የሚገርምህ ነገር ማለት ነው። ዘንጠው ምግብ እያነሱ ምናምን ፎቶ ያስገባሉ፣ ቪዲዮ ይቀርጻሉ። ቤታቸው ዘግተው ግን ሌላ ማንነት አላቸው። እኔ ግን እንደዛ አይደለሁኝም፣ የተለየሁኝ ሰው ነኝ። እንደዚህ በመሆኔ ምክንያት ደግሞ ያው ጸበል ሂድ፣ አንተ አብደሃል፣ እንደዚህ ሆነሃል የምባልበት ጊዜ በጣም በጣም ብዙ ነው። እና እናንተ እንድታውቁት የምፈልገው ብቸኛ የሆንኩበት ምክንያት ብቸኛ ለመሆን ፈልጌ አይደለም። አብዛኞቹ የምቀርባቸው ሰዎች ዓለማዊ ህይወት ላይ ነው ያሉት። ማን እንደሆኑ አያውቁም። መንፈሳዊነታቸው አያውቁም። እንዴት እየተሸወዱ እንደሆነ አያውቁም። የሚያወሩት ነገር ማለት ነው እኔ ግራ ያጋባኛል። ግራ ያጋባኛል ስልክ ዝም ብሎ የውሸት ዓለማዊ ነገር እንደሆነ ነው የሚገባኝ። ገባሃ? ከዛ የልቤን መንፈሳዊ ላይ ያለው ነገር መናገር ስጀምር ብዙ ሰው ፊታቸው ለራሱ ይቀየራል። ወንድሜ፣ እኔን ሲያናግሩኝ ማለት ነው ይላሉ።
ወደ judgment ይገባሉ። ወደ አይምሯቸው process ማድረግ ማለት ነው። መስማት አቁመው ወደ judgment፣ ይህ የልጅ በቃ እንደዚህ ሆነ። ሰው ከሰው መዋል ምንም ጥቅም የለውም። የኔ ገባህ አይደለ? ብቻዬን ለመቆም ተማርኩኝ። ከውስጤ የተነስቼ ሰዎችን ለማገዝ even ብቻዬን ብሆን አልፈራም። ብቸኝነት ምንም አያስፈራኝም። ብዙዎቻችን ከሰው ጋር ተከበን እንኖራለን፣ ግን ብቸኛ ነን። ሰው ተከበን እያለ ለራሱ ገባህ? ሁለተኛው ነገር ደግሞ ማለት ነው ወንድም አለም እንድታውቁት የምፈልገው፣ Yeah, sure. ሁለተኛው እንድታውቁት የምፈልገው ነገር ማለት ነው አበሾች ታስረናል። አንተም ሃይማኖተኛ ነህ ወንድሜ ልደት ቃል እንዳየሁት ሀበሾች ታስረናል። በባህል እስር ቤት ውስጥ ነው ያለነው። ልንገርክ፣ ቤተክርስቲያን እየሄዱ ግን በስድብና ጥላቻ የሚርባቸው ሀበሾች በጣም ብዙ ናቸው። በጣም ጥላቻና ስድብ ምግባቸው የሆኑ ሀበሾች በጣም ብዙ ናቸው። እቺ ዓለም ማለት ነው እንደምናውቃት አይደለችም። ስለ ህይወት የሚጠይቅና የሚያውቅ ሰው በጣም ጥቂት ነው። መጋረጃ ተሸፍኖብናል አይኖቻችን ላይ ሁላችንም እያንዳንዳችን አይምሯችን ላይ ነው stuck ሆነን ያለነው። እዚህ ላይ ነን ያለነው። መቀናናት፣ ጥላቻ አለብን። ለሰው ክፉ ነገር እንመኛለን። ቀሚስ ለብሰው ስለ ኦርቶዶክስ ከቤተ ክርስቲያን መልስ ሰውን የሚመቱ የሆነች ሴትዮ አይቻለሁ። አሁን በበትር አድርጋ ሌላ ልጅን ስትመታ መገዳደል ቀልድ የሆነበት ጊዜ ነው ያለ ነው። እነዚህ ሁሉ ውሸቶች እያየሁኝ ማለት ነው ብቻዬን በስነ ስርዓት ስለ የዋህነት፣ ስለ ፍቅር፣ ከዛ ደግሞ ራስን ስለ መውደድ፣ ስለ መንፈሳዊነት፣ ስለ ሁሉ ነገር ግልጽ ሆኜ ስናገር በጣም የሚናደዱ ሰዎች ብዙ ናቸው። ለምን እንደሆነ ባይገባኝም ለራሱ ማለት ነው። አሁን ደግሞ የተነሳሁበት በዚህ ሁሉ ያለፍኩበት ምክንያት ለማኝ ተብያለሁ፣ አንተ እብድ ተብያለሁ፣ ሴታ ሴት ነህ ተብያለሁ፣ ቀባጣሪ ነህ ተብያለሁ። በጣም ብዙ ስሞች ወጥተውብኛል። እነዚህ ስሞች ደግሞ ማለት ነው እኔን እያፈረሱኝ ነበር ልንገርክ። ግን ደግሞ እግዚአብሔር ደግሞ የበለጠ መንፈሴ ውስጥ ቆመ። ከእግዚአብሔር ግንኙነቴ በጣም በጣም ትልቅ ሆነ። በዚህ ምክንያትም በጣም ብዙ ጨለማ አየሁኝ። ምክንያቱም እግዚአብሔር ሲቆምልክ ማለት ነው የዚህ ዓለም ውሸት ያሳይሃል። እግዚአብሔር ከአንተ ጋር እንዲቆም ከፈለክ ማለት ነው መምረጥ ይኖርብሃል። ወይም ተኝተክ እያለ ዓለማዊ ህይወትህ ላይ መኖር ወይም ደግሞ ይህ ዓለማዊ ህይወት ውሸት እንደሆነ አብዛኛው ሰው value የሚያደርገው መኪና፣ ልብስ፣ ውድድር፣ አገር፣ ብር፣ ወረቀት ማለት ነው የውሸት እንደሆኑ አምነክ ማለት ነው ከእግዚአብሔር ጋር መቆም ይኖርብሃል 100%። እስካሁን እየተሰቃየሁበት የነበረው ምክንያትም እኔ ማለት ነው ሰው እንዲቀበለኝ ይፈልግ ነበረ። እግዚአብሔርን አልሰማውም ነበረ ይቅርብኝ እያልኩኝ። አሁን ግን 100% ከእግዚአብሔር ጋር ቆሜ ድክመቴን አካፍዬ ለ porn ያለኝ addiction፣ ያለኝ ገንዘብ ባንክ አካውንቴ ውስጥ ሁሉም ነገሬን አካፍያለሁ ዝብርቅርቅ አድርጌ ማለት ነው። ይህ ያደረግኩበት ምክንያት ደግሞ ማለት ነው አሁን ነው የገባኝ። ይህ ያደረግኩበት ምክንያት እንድቆም ነው፣ ሀበሾችን እንዳድን ነው። ብዙዎቻችን መነሳት ይኖርብናል። እቺ ዓለም እየተቀየረች ነው ያለችው። አዲሱ ዓለም ውስጥ እየገባን ያለ ነው አሁን። አዲሱ ዓለም እግዚአብሔር አሸንፏል already። እስካሁን ሰይጣን እየተቆጣጠረን ነበረ። አስበው እንግዲህ ወንድም አለም፣ ውጊያ ላይ ነበርን። እንግዲህ በብሔር እንጠላላ ነበረ። ብዙ ቲክቶክ ላይ ቪዲዮ የሚለቁ live የሚገቡ ሰዎች ማለት ነው በመሰዳደብ በመጠላላት ነው viral የሚወጡት ሁሌም። ይህ የሆነበት ምክንያትም አብዛኛው አበሻ ምግቡ ጥላቻ ስለሆነ ነው። እዚህ ገብቼ ብሳደብ እኔ 10,000 ሰዎች ይመለከታሉ። እዚህ ገብቼ የሆነ ሰው ባናንቅና ድካሙን ባወጣ ማለት ነው 10,000 ሰው ገብቶ ይመገባል። አየህ ወንድሜ፣ ይህ ምግብ እየተመገበ ያለው ደግሞ ማለት ነው እኛ ሳንሆን እኛ የማናውቀው ነገር ነው። ኢትዮጵያ ውስጥ እኛ ከምንጠብቀው በላይ ከምናየው በላይ በጣም ብዙ ኢሉሚናቲ ገብተውብናል። ኢትዮጵያ ውስጥ ብቻ ሳይሆን ዓለም ውስጥ ማለት ነው። ገባህ ወንድሜ? እነዚህ ኢሉሚናቲዎች ናቸው እንግዲህ የሚመገቡት በጥላቻ በውጊያ። ውጊያ ውስጥ ነን ያለነው። ይቅር መባባል አቅሙ የለንም። እነዚህ ብዬ መናገሬ እኔ አሁን ጸበል ሂድ ያስብለኛል። ነፃ ሆኜ መደነሴ ጸበል ሂድ ያስብለኛል። ገባህ? ይህ ነው እንድትረዱት የምፈልገው። አሁን ደግሞ ሰው እንዲረዳኝ መጣር አቁሜ መናገር ብቻ ላይ ነው ያለሁት። ምክንያቱም ምርጫዬ እሱ ብቻ ነው። ምንም ምንም ምርጫ የለኝም ካሁን በኋላ መናገር ብቻ። Social media delete አድርጌ ብጠፋ ደስ ባለኝ፣ ማርያምን ነው የምልህ። አሁን ታዋቂነቴ የጠላሁበት ጊዜ አለ። ታዋቂነቴ የጠላሁበት ጊዜ አለ። ምንም አያደርግልኝም፣ ብጠፋ ይሻለኛል። Social media ን delete ላድርገው፣ ቲክቶኬን፣ ኢንስታግራሜን፣ ዩቱቤን ማንም ሰው አያየኝም። አዶናይ ማን እንደሆነ አያውቅም። በቃ ተረጋግቼ ከቤተሰቦቼ ጋር ስራዬን ተቀጥሬ ልስራ። ሞክሬያለሁ፣ አልቻልኩም። Like ሞክሬያለሁ። ገባህ? አንዳንዴ እግዚአብሔር መጥቶ ሲነግርህ ሲያወራህ ማለት ነው አላማክ ምን እንደሆነ ይገባሃል። አላማ ከዚህ ዓለማዊ ነገር የበለጠ እንደሆነ፣ ታያለክ ማለት ነው። So እኔ ማለት የምፈልገው ምንድን ነው guys፣ እቺ የድሮ ዓለም ጨለማ ያለባት፣ ድህነት ያለባት፣ ረሃብ ያለባት፣ መጠላላት፣ ቂም፣ ራስን መጥላት፣ ማወዳደቅ ያለባት ዓለም፣ በመንግስት መገዛት ያለባት ዓለም ወድቃ ወደ አዲስ ዓለም እየተሻገርን ነው። አዲሱ ዓለም ደግሞ ማለት ነው እኛ በነፃ የተወለድንበት አገር፣ I mean ዓለም እግዚአብሔር በነፃ ነው ያመጣን፣ ግን ከፍለን እንድንኖር ያደረጉን ዓለም እሱ እየወደቀ ነው ያለው። መሀል ገብተውብናል። የሆነ system መሀል ገብተዋል። ያ system ደግሞ ኢሉሚናቲ ነው። እቺ ዓለም ምግብ በነፃ ነው የምትሰጠን፣ አትክልት በነፃ ነው የምትሰጠን፣ ፀሐይ በነፃ ነው የምትሰጠን፣ ውሃ በነፃ ነው የምትሰጠን። ግን መሀል ላይ ገብቶ እኛ እንድንከፍል የሚያደርገን system አለ። ያ system ደግሞ እየፈረሰ ነው ያለው። እግዚአብሔር ደግሞ ስለዛ ነገር እንዳወራ ይፈልጋል። ገባችሁ? እንደዚህ ብዬ ስናገር እኔ ብዙ ሰዎች እብድ ይሉኛል፣ ይገባኛል። Of course ከምን ተነስተው ነው እብድ የሚሉኝ? Already ፕሮግራም ከተደረገው አይምሯቸው፣ እነሱ ግን አይታያቸውም። እዚህ ላይ ተሰቅለው ማለት ነው እነሱ ትክክል እንደሆኑ ሁሉም ሰው ግን የተሳሳተ እንደሆነ እንዲያምኑ የተደረጉ በጣም ብዙ ሰዎች አሉ፣ especially ሀበሻ። So ይህ ሰምታችሁ ማለት ነው እናንተ መወሰን ትችላላችሁ።
ሰላም ሰላም ብያለሁ።
ፈለገ ቀጥል።
ሰላም ወንድሜ፣ ሰላም ሰላም።
ፈለገ አትናቴዎስ ይባላል።
እግዚአብሔር ይመስገን።
ዲያቆን አገልጋይ ነው፣ መምህር ነው።
Thank you ፈለገ።
አሁን ላይ በጣም ብዙ በዓለማዊ እንቅስቃሴ ላይ ያሉትን ወንድሞችን ሀሳባቸውን እየሰማ የሚያበረታታ የሚመክራቸው ወንድማችን መምህራችንም ጭምር ነው። ስለዚህ ቀጥል ዲያቆን።
Okay፣ እሺ፣ አመሰግናለሁ ለትዬ፣ በጣም አመሰግናለሁ። አንዳንድ ጊዜ ቴሌግራም check እያደረግ ተወዳጅ ወንድማችን ምልክልህን ነገሮች ለትዬ አመሰግናለሁ። አዶኒ፣ ዛሬ የመጣህበት point ትንሽ ለእኔ ግር አለኝ። Honest speaking ለእኔ ብቻ ሳይሆን እታች ላሉት እህቶች ወንድሞችም ግልጽ አይመስለኝም። ማለት የሆኑ አሁን ከመንፈሳዊ angle አንጻር ጥያቄዎች ኖረክ ነው ወይንስ just የሆኑ ሀሳቦችን ለማስተላለፍ ፈልገክ ነው join ያደረግከው እኛ ጋር?
አንዴ ድገምልኝ ወንድሜ፣ sorry፣ አንዴ ድገምልኝ።
Yeah፣ ያልኩ ምንድነው መሰለ፣ ብዙ ጊዜ እኛ ጋር ጥያቄዎችን ለመጠየቅ የሚመጡ እህት ወንድሞች አሉ። አዶናይ፣ ያው ኦርቶዶክስ አማኞች ሆነው ስለ ቅድስት ቤተክርስቲያናቸው ማወቅ መረዳት የሚፈልጉትን ነገር ማለት ነው። እና እኔ አሁን ስመጣ በጣም ይቅርታ ፖይንትን ስላላገኘሁት ብዬ ነው። እና ወይንስ just የሆኑ ሀሳቦችን ለመንገር ፈልገክ ነው ወይንስ ለመጠየቅ ፈልገክ ነው?
ችግር የለውም። So ለመጠየቅ ፈልጌ አይደለም።
እሺ።
እኔ የመጣሁት እዚህ በተቻለኝ አቅም አሁን ለመውጣት እየሞከርኩኝ ነው፣ ድምፅ ለመሆን። ታዋቂነቴ ለምን እንደሆነ ግራ የገባኝ ሰው ነበርኩኝ። አሁን ታዋቂነቴ ለምን እንደሆነ ገብቶኛል። ለምን ታዋቂ እንደሆንኩኝ፣ ለምን ብዙ ሰው ቪዲዮዎቼ እንደሚመለከት አሁን ገብቶኛል። So ይህ ታዋቂነት ተጠቅሜ ሰዎችን ለመቀስቀስ ነው እየሞከርኩ ያለው። ተኝተናል፣ ሁላችንም guys ተኝተን ያለ ነው። አንተም ታውቀዋለህ ወንድሜ።
Okay። እሺ።
እስኪ አንድ ጥያቄ ልጠይቅህ።
እሺ።
ኦርቶዶክስ ሃይማኖት ላይ ማለት ነው።
እሺ።
አብዛኛው ሰው የምታየው አንተ እሁድ እሁድ ቤተክርስቲያን ይሄዳል አይደለ?
እሺ።
እነዚህ የምንመለከታቸው አብዛኞቹ ሰዎች ግን ጥላቻ ምግባቸው ነው። ወደው ደግሞ አይደለም፣ እየሞከሩ ነው፣ ብርሃናቸውን ለማሳደግ እየሞከሩ ነው።
እሺ።
ግን ጥላቻ ምግባቸው ነው። እንደምታየው ኢትዮጵያ ውስጥ በጣም በጣም ትልቅ የሆነ የሐሜት፣ የመወዳደቅ፣ የውድድር፣ የመንቀፍ ችግር አለብን ሁላችንም ሁላችንም። ይህ ደግሞ ግልጽ ሆኖ የሚናገር ሰው ያስፈልገናል ብዬ አስባለሁኝ። ሃይማኖት ላይ ብቻ የምናተኩር ከሆነ እነዚህ ሃይማኖት ተጠቅመው በሃይማኖት ስም ማለት ነው እራሳቸውን ያጽናናሉ ጥሩ እንደሆኑ። ከዛ በስተጀርባ ያለው ግን ወደዚህ የሁሉ ጥላቻ ያለው የፖለቲካ፣ አብዛኛው ወጣት እስር ቤት ውስጥ እንዳለ ነው የሚሰማው። አይምሮ ላይ የሚሰማው ነገር መናገር አይችልም፣ እንደፈለገው መሆን አይችልም፣ በግልጽ ማለት ነው።
እሺ።
ባህል ውስጥ ነው ያለ ነው። ይህ ነው እየተናገርኩ ያለሁት። ይህ ጥያቄ እንድትመልስልኝ የምፈልገው አንተ እንደምታውቀው ማለት ነው አብዛኛው ሰው ቤተክርስቲያን ይሄዳል፣ ግን ደግሞ ሀሜት ላይ አለበት አይደለ እንዴ? ቤተሰቦች ሀሜት ልማዳቸው አይደለ? ቡና እየጠጡ ስለ ጎረቤት። እውነት ነው ወይስ ውሸት ወንድሜ?
ልመልስ ወይስ ላዳምጥ? አዶናይ እስክጨርስ ላዳምጥ ብዬ ነው።
የመልሰውን ችግር የለውም።
እሺ፣ ምን አለ መሰለ ተወዳጅ ወንድማችን አዶናይ፣ ስለመጣ በጣም ደስ ብሎናል። አክብረህ ስለመጣህ እኛ ጋር እጅግ በጣም እግዚአብሔር ያክብርልን፣ እናመሰግናለን። እንደገና ደግሞ በጣም ቀና ወንድማችን እንደሆንክ እናውቃለን። ውስጥ ያለው ፍላጎት እንረዳለን። ነገር ግን አሁን የተናገርካቸው ሀሳቦች እንደው እንደ ቤተ ክርስቲያን እንተውና አዶናይ ለምሳሌ እንደ ሰዋዊነት ራሱ ትክክል ናቸው ወይ ስንል አይደሉም። ለምን መሰለ? ለምሳሌ አሁን ቤተ ክርስቲያን የሚሄድ ሰው ሁሉ ጥላቻ ምግቡ ነው ስትል ምን ያክል አሁን in billions የሚቆጠሩ አማኞች ባሉበት ዓለም ላይ በጣት የሚቆጠሩ፣ እኔ እንኳን አዶናይ ለምሳሌ አንተ በቤተ ክርስቲያን ውስጥ ምዕመን አይደል? እኔ ደግሞ አገልጋይ ነኝ። እንደውም በጣም ብዙ ቦታዎችን ዞሬ እመለከታለሁ። ለምሳሌ አሁን ባለችኝ አቅም ከኢትዮጵያ ውጭ አልወጣሁኝም እንጂ ኢትዮጵያ ውስጥ ሙሉ ቦታዎችን ዞሬያለሁ። እንደውም እኔ የተመለከትኩት እጅግ በጣም ቀና የሆኑ ከኔ የበለጠ መንፈስ ሕይወት ያላቸውን አማኞች ነው። እና in general ሰዎችን እንደዛ ማለት አንችልም አዶናይ። ለምን መሰለህ? ያልክበት ግን እያንዳንዱ ነገር ሳልረዳ ቀርቼ አይደለም። Okay፣ እኔ በመንፈሳዊው ቃል አጣፍጬ የአንተን ሀሳብ ልንገርህ። ምን አለ መሰለህ፣ ኦርቶዶክስን አይደል አዶናይ?
Yeah.
አይደል? Okay።
Yeah.
በቤተ ክርስቲያናችን ሊቃውንት የሚሰጡት ምሳሌ አለ። የኖህ መርከብ የቅድስት ቤተክርስቲያን ምሳሌ ናት ይላል። የኖህ መርከብ የቅድስት ቤተክርስቲያን ምሳሌ ናት። Okay, so የኖህ መርከብ ውስጥ ያልገባ ነገር የለም። የምታስታውስ ከሆነ አዶናይ፣ የኖህ መርከብ ውስጥ ያልገባ እንስሳ የለም። ቀበሮም፣ ከርከሮም፣ ድኩላም፣ አንበሳም፣ ተኩላም ሁሉም ነገር ገብቷል። እዛች መርከብ ውስጥ እንደ ጅብ ማለት ያቺ ቤተክርስቲያን ነች ብያለሁ። በደንብ አገላለጼን ተረዳው። እዛች መርከቧ ውስጥ ጅብ ገብቷል። Which means ቤተክርስቲያናችን ውስጥ ምዕመንም ሆነው አገልጋዮችም ሆነው ሆዳም የሆኑ ሰዎች አሉ። እነዛ ሰዎች ግን እያንዳንዱን ሰው ይወክላሉ ማለት አይደለም። ለምሳሌ አዶናይ አንተ ባለበት ቦታ ፈተና የገጠመ ጉዳይ ሁሉንም ሰዎች የሚወክል ነው ማለት አይደለም። መፍትሄ ነው የምትፈልገው አይደለም። ለምሳሌ አሁን ሰዎች ብዙ ጊዜ እብድ ይሉኛል፣ ሰዎች እያዳመጡኝ አይደለም፣ መናገር እውነት እየመሰላቸው አይደለም የሚል ሀሳብ ስትናገር ሰምቻለሁ። ሰዎች ሀሳብህን እንዲረዱ የጣፈጡ ቃላቶች ያስፈልጋሉ። አሁን ለምሳሌ እኔ ፈለገ አትናቴዎስ ለምሳሌ መገናኛ አካባቢ ሲሄድ እንደው የሆነ ነገር ብመለከት እዛ አካባቢ ስህተት ሲሰሩ የተመለከቷቸውን ሰዎች በአጠቃላይ ሙሉ ሌሎች ሰዎችን ለመክሰስ ልጠቀምባቸው አይገባም ነው ባጭሩ። ለይተን መናገር አለብን። በመርከቧ ውስጥ ጅብ ገብቷል ብያለሁ። እንደ ጅብ ሆዳም የሆኑ ሰዎች አሉ። በተመሳሳይ ደግሞ እርግብ ገብታለች። እንደ እርግብ የዋህ ንጹህ የሆኑ አባቶች፣ የዋህ ንጹህ የሆኑ ምዕመናን አሉ። አዶናይ አንተ አሁን እያንዳንዱ ቤተክርስቲያን የሚሄደው ሰው በአጠቃላይ ነገር ቀለቡ ነው እንደዚህ እንደዚህ ነው ስትል አየህ፣ ለራሳችን በረከት እናጣለን። አዶናይ ያልክበት angle ግን እኔ ውስጥ ጥላቻ ኖሮ አይደለም እንደዚህ ያልከው፣ እረዳሃለሁ። ልል የፈለግኩት ግን አሉ እንደ እርግብ ደግሞ
አሁን አንተ እንድታቅ የምፈልገው አንድ ነገር ማለት ነው። እያንዳንዱ አላልኩኝም።
እቺን ሀሳብ ብጨርስልህ ግን አሪፍ ነበር አዶናይ።
እያንዳንዱ መሆን አይችልም። No, ግን እያንዳንዱን ግን አላልኩኝም፣ እንድታቅ ስለፈለግኩኝ ነው።
እቺኛዋን ሀሳብ Thank you። በቃ yeah፣ አሁን ስለዚህ በዛች መርከብ ውስጥ ልክ እንደ እርግብ የዋህ የሆኑ ሰዎች አሉ። በተመሳሳይ እንደ ቀጭን የአንገታቸው የረዘመ ትዕቢተኛ የሆኑ ሰዎች አሉ፣ ጎንበስ ብሎ ሰው ማየት የማይፈልጉ። በተመሳሳይ ደግሞ እንደ ጃርት እሾሃማ የሆኑ ሰዎች አሉ። So እንደዚህ አይነት ሰዎች ሊያጋጥሙ ይችላሉ። መጽሐፍ ደግሞ እንደሚናገር በፈተና የሚጸና እርሱ የተባረከ ነው ይላል አዶናይ። አንተ ቀና አስበህ ሀገርህን ሊሆን ይችላል፣ ወገኖችህን ሊሆን ይችላል፣ እህቶችህን፣ ወንድሞችህን ከሆነ አደጋ እንዲድኑ ብለህ አይ እንዲህ አይነቱ ነገር እንዲህ ነው፣ እባካችሁ እንደዚህ ነው እያልክ ስታስረዳ ሰዎች ሳያዳምጡ ጥላቻና ነቀፌታን ሲሰነዝሩብህ ያለ አንተ ፈተና ነው። So በዛ ፈተና መጽናት የራሱ መባረክ ነው። ነገር ግን አዶናይ አንዳንድ ጊዜ ቅድም ስትናገር እንደሰማሁት ከመጥፎ spirit ጋር ነው ውጊያ ጀምሬያለሁ እያልከን ያለው። እያንዳንዱ ክርስቲያን ውጊያው ከዛ ከመጥፎ spirit ጋር መሆን አለበት። Okay፣ እያንዳንዱ ክርስቲያን ለዛ ነው ጌታችን ኢየሱስ ክርስቶስ ወደ ፈተና እንዳትገቡ ተግታችሁ ጸልዩ። እና አዶናይ ምን አለ መሰለህ፣ እንዲህ አይነቱ መንገድ ስትመርጥ ደግሞ ሁለት እግር አለን ተብሎ ሁለት ዛፍ አይወጣም። እኔ በወንድምነት እንደው በታናሽነት ለአንተ ማለት የምችለው ምንድነው መሰለህ አዶናይ፣ አሁን ለምሳሌ እየጨፈርንም እየዘፈንም ሰይጣንን ልንቃወሙ አንችልም ነው ባጭሩ። Okay፣ ልክ ሰይጣንን መቃወም የምንፈልግ ከሆነ ኃያሉን እግዚአብሔርን ገንዘብ ማድረግ አለብን። ለምሳሌ በራእይ ላይ እንደተጻፈው እንኳን እኛ ሰዎች ሚካኤልና መላእክቱ ዘንዶውን ተዋጉ ይላል። So ሚካኤልና መላእክቱ ዘንዶውን ተዋግተው ያሸነፉት በራሱ even እግዚአብሔርን ገንዘብ አድርገው ነው። ማንን ገንዘብ አድርገው? እግዚአብሔርን ገንዘብ አድርገው፣ እግዚአብሔርን ኃይል አድርገው። እግዚአብሔርን ደግሞ የሚይዝ ሰው ደግሞ ሕይወቱ በአጠቃላይ በመንፈሳዊነት የተቃኘ መሆን አለበት። እና አዶናይ ያው ዛሬ ከመቅጽበት ድንገት አዶናይ ያው መዝሙር ይጀምራል፣ እንትን የሆነ ጸሎት ይጀምራል እያለን አይደለም። ያው ግን አላለን አሁን የምትቃወሙ መጥፎን spirit ስለሆነ አንዳንድ ከነዛ ራቅ ያሉ ነገሮችን በአጠቃላይ ወስደ action ን በአጠቃላይ ክርስቲያናዊ ግንኙነትን ከእግዚአብሔር ጋር፣ ምክንያቱም ከሁሉ ሰው ይልቅ የሚረዳ አንተን እግዚአብሔር ነው። ደግሞ አዶናይ ለአንተ አይነገርም፣ እግዚአብሔር ምን ያክል የሚረዳ አምላክ እንደሆነ ለአንተ አይነገርም። ቅርብ ጊዜ ብዙ ፈተናዎች ገጥሞ እነዛን ፈተናዎችን የልብህን ቋጠሮች በአጠቃላይ ሰው ሳይረዳ እግዚአብሔር በቅጽበት ነገሮችን ሲቀይር በአይነት ተመልክተሃል። እና በወንድምነት ማለት የምችለው ያንን ነው። ምናልባት ያልተረዳሁት ሀሳብ ካለ አብረን እንቀጥላለን። ልደትሻ ያው ቀጥሉ።
እዚህ ላይ በጣም አመሰግናለሁ ዲያቆን ፈለገ። አዶናይ ስለመጣ ደስ ብሎኛል። እውነቱን ለመናገር ቪዲዮዎችህን almost አብዛኞቹን አያቸዋለሁ። አሁን ዛሬ እዚህ ጋር ስለመጣ ሳይሆን አብዛኞቹን አይቻቸዋለሁ። በቅርብ ለምሳሌ speaker ይዘህ ሱፐርማርኬት ውስጥ መንገድ ላይ ያለ እሱንም ጭምር ማለት ነው። Recent ቪዲዮ ማስታውሰው እሱን ነው። በተና ደግሞ በ porn addiction ዙሪያ ላይ የተናገርከውን ነገር ሰምቻለሁ። አብዛኛው ሰው ሊናገረው የማይፈልገው ግን ደግሞ በጣም ብዙ ሰው addicted የሆነበት፣ ከዛ መንገድ መውጣት እየፈለገ ድፍረቱን አግኝቶ መውጣት አቅቶት ወይም ደግሞ ሰዎች ይሄ ርዕሰ ጉዳይ እንዳይነሳ በኢትዮጵያዊ ባህል ማፈር እየተባለ ግን ወጣቱ በጣም እየተጎዳ ያለበትን ነገር አንተ ጭራሽ ከራሴ experience አድርገህ የተናገርከው እሱን ቪዲዮ ሰምቼ ነው። እኔ እንደዚህ እንደዚህ ነበርኩ፣ ከዛም በኋላ ግን ምናምን ብለህ የተናገርካቸው ቪዲዮዎች ሰዎች ጋር በጣም viral ሆነዋል። እና አሁን አንተ ያንን intentionally ያደረግከው ለምንድን ነው? ህይወት ውስጥ ነበርክበት። ከዛ ህይወት ውስጥ ግን በእንደዚህ አይነት መንገድ መውጣት ይቻላል ብለህ ስትናገር ግማሹ ሊያለግጥብህ ይችላል፣ ግማሹ እብድ ነው ሊል ይችላል። እውነታው ግን እንደዚህ አይነት ሀሳቦች መተላለፋቸው ማህበረሰቡ ምንም እንኳን ለመስማት ቢከብደውም ግን ሰዎች በእንደዚህ አይነት ዙሪያ ላይ በግልጽ አውርተው ከእንደነዚህ አይነት ነገር መውጣት እንዳለባቸው የሚያሳይ ነገር ነው ያስተላለፍከው። Which is እኮ በቤተክርስቲያን ውስጥ እኮ ሊሰራበት ሊነገር የሚገባ እኮ ነገር ነው። ሊነገር የሚገባ ነገር ነው። አሁን ቅድም ከኢሉሚናቲ ጋር ወይም ደግሞ New World ከእሱ ጋር አያይዘህ ስትናገር ምንድን ነው ወደ ሆነ ዓለም ውስጥ ሰዎች እየከተቱ ነው። ሰውን አእምሮውን በቀላሉ የመቆጣጠር ስራ እየተሰራ ነው። ሰው ይህንን አላስተዋሉም። ከዛ አንጻር የተናገርካቸው ነገሮች ግን እንደኔ ከሰውም side ሆኜ ከአንተም side ሆኜ የተረዳሁትን ነገር ላስቀምጥልህ። አንዳንዴ አንተ ልክ ነው ብለህ የምታደርገው ነገር ለሰዎች odd ሊሆን ይችላል። Especially እኛ ኢትዮጵያውያን ነን፣ ሃይማኖት አለን፣ ባህል አለን፣ ትውፊት አለን፣ ስርዓት አለን። አስተዳደጋችን የተለየ ነው። ስለዚህ አሁን even እንኳን ምግብ እንኳን ሲበላ በጣም ተጠንቅቆ ተሸማቆን የሚበላን ሰው የአንተ የምግብን ሁኔታ ቀይረህበት ብትመጣ ምን ይልሃል? ከሱ ወጣ ያለ ነገር ስላደረግክ ምን ይላል? ይደነግጣል። ታስደነግጠዋል። So እኔ ሀሳብህን ምን ይላሉ መሰለ፣ ካቶሊኮች በጣም የምወድላቸው ነገር አለ። ካቶሊኮች ኢትዮጵያ ሲመጡ ኢትዮጵያዊ ነው የሚሆኑት። አፍሪካ ሲሄዱ እንደዛ እዛ ቦታ ላይ ያለውን ነገር ነው culturalized አድርገው ራሳቸው የሚያስፋፉት። ስለዚህ የያዝከው ሀሳብ ሰዎች ይሄ እብድ ነው፣ ይሄ ያመዋል፣ ጤነኛ አይደለም። በነፃ ለምሳሌ በግልጽነት በግልጽ መናገር ኢትዮጵያ ውስጥ አልተለመደም እንደምታውቀው። በግልጽ ስትናገር ሰው ይሄ ምኑን ውርደት አያፍርም እንዴ? ምን አይነት ቤተሰብ ነው ያሳድገው? ምኑን መጣብን ይልሃል። እሱ ለምን መሰለ በግልጽ እየተነገረው ማደግን አያውቅም። ያ እየተሸፈነበት ምናምን ነገር ነው። ስለዚህ የምትሰራቸውን ነገሮች content ኦቹን audience ን select ማድረግ፣ አሁን ለምሳሌ በ marketing ህግ ውስጥ በመጀመሪያ ደረጃ ምንድነው market area ውን ነው የምታጠናው። ከዛ በኋላ target group ኡን ነው የምትለየው። ለምሳሌ ለወጣቶች produce ስታደርግ የምታመርተው ጫማ ለትልቅ ሰው የምታመርተው ጋር አንድ አይነት አይደለም። Target group ይኖራል። ስለዚህ አንተ follower ኦችን ታውቃቸዋለህ። ለወጣቶች የሚሆን መልእክት ከሆነ የምታስተላልፈው እነሱን ሊመጥን በሚችል አይነት መንገድ ሰዎች ሀሳብን እንዲያገኙት ማድረግ አንተ የገባ አንተ የተረዳኸው፣ አንተ የተላቀቅበትን፣ አንተ የዳንክበትን፣ ለምሳሌ በስፖርት ዙሪያ ላይ ከዚህ በፊት የነበረህን ነገር፣ ሰውነት እንዴት ወፍራም እንደነበርክ እያንዳንዱን ነገር፣ ከዛ ደግሞ እንዴት ወደ ስፖርት ዓለም ገብተህ ደግሞ እንደዚህ አይነት ቆንጆ አቋም እንዳያዝ በተደጋጋሚ ስታሳይ ነው። So ይህንን ነገር የምታቀርብበት መንገድ ሰዎች ሊቀበሉት በሚችሉት መንገድ ብታደርግ። አሁን አንዳንድ ጊዜ ነገር አሁን አንዳንድ ቪዲዮዎችን ሲያይ ሰው የምርም ይሄ ልጅማ የሆነ ነገር ሆኗል፣ በጤናውም አይደለም፣ ብቸኝነትህን ሲያዩ፣ አለመቀራረብህን ሲያዩ። So እኔ be wise፣ smart በሆነ መንገድ አንተ ይጠቅማል የምትለውን ነገር ማስተላለፍ ትችላለህ። ግን ደግሞ በዛው ልክ ወደ እግዚአብሔር ሰው ቀረበ ሲባል more ምን እየሆነ ነው የሚመጣው? እየሰከነ ነው የሚመጣው። እየሰከነ መጣ ማለት አይናገር ማለት ግን አይደለም። አይናገር ማለት ሳይሆን መልእክቱን የሚያስተላልፍበት መንገድ በእጅጉ smart በሆነ way ነው ይላል። ቅዱስ ዮሐንስ አፈወርቅ የሚባለው የቤተክርስቲያናችን አባት ምንም እንኳን ልክ ብትሆን ይላል፣ ለሰዎች የምታስረዳበት መንገድ የተሳሳተና በጩኸት ከሆነ ጥፋተኛው አንተ ነህ።
That's right.
ምንም እንኳን ልክ ብትሆን፣ እውነት ብትይዝ፣ በቁጣ ለሰዎች በማይገባ መንገድ የምትናገር ከሆነ ስህተተኛው አንተ ነህ። ስለዚህ ምንጊዜም ሰዎችን communicate የምናደርግበት መንገድ፣ አሜሪካ ላይ ያለው lifestyle ኢትዮጵያ ላይ implement ለማድረግ ብዙ ሺህ ዓመት ሊፈጅብህ ይችላል። አትችለውም። ምንም እንኳን ለሰዎቹ የሚጠቅም ሀሳብ ይዘህ ብትመጣ culture ኡ ከሱ ጋር አብሮ ሊሄድ የሚችል ሀሳብን ማቅረብ ያለብህ። እዛው ግን አጠገብህ ያሉ ሰዎች፣ እዛው ከልጅነታቸው ያደጉ ሰዎች ስታገኝ በግልጽ ልታወራቸው ትችላለህ። ወደ ኢትዮጵያውያን ጋር ግን ስትመጣ እንደዚህ በግልጽ ማውራት ላይኖር ይችላል። አሁን ኢትዮጵያውያን አንዳንድ ከቤተክርስቲያን መጥቶ የተወሰኑ ሰዎች ከቤተክርስቲያን ወጥቶ ሀሜት ላይ ልታገኛቸው ትችላለህ። ከቤተክርስቲያን ወጥቶ ጠንቋይ ቤት ሊሄዱ ይችላሉ። You see፣ ከቤተክርስቲያን ወጥቶ ጠንቋይ ቤት ሊሄድ ይችላል። ነጠላ ለብሶ ሊደባደብ ይችላል። አሁን እንደዚህ አይነት ነገሮችን ስትመለከት yes፣ ስህተት እኮ ነው። እኛ ግን react ወይም respond የምናደርግበት መንገድ ደግሞ በጣም በጣም smart በሆነ መንገድ መሆን መቻል አለበት። ስንመክራቸው አንድ የአንተ የሆነ ነገር እንደው አንድ በግ ቢኖር ጭቃ ውስጥ ቢገባ አንተ አብረህ ጭቃ ውስጥ ገብተህ የበጉን እግር አስረህ ወጥተህ ነው ጎትተህ የምታወጣው። እሱን መስለህ ነው የምታደርገው። ስለዚህ እንደዚህ አይነት ነገሮችን ስታይ ይሄ ነገር አሁን ወጣቱ ለምሳሌ porn addicted ነው ብላል። Of course አብዛኛው ሰው እንደዛ ነው። So ያን ስትነግራቸው አንተ በምን አይነት መንገድ እንዳለ፣ እግዚአብሔር ደግሞ ሰዎች እንዴት እንደሚረዳ፣ መንፈሳዊ መንገድ ጋር ደግሞ ሲጣበቁ እንዴት እንደሚያገኝ፣ ስፖርት ሲሰሩ እችላለሁ ሲሉ፣ no ሲሉ የሚሉበትን መንገድ ሰዎች ሊገባቸው በሚችል መንገድ ስታደርግ አንድ ይመቻል። ሁለተኛ ደግሞ ከአንተ ከምትናገረው ብቻ አይደለም፣ ከምትኖረው ነገር ሰዎች ይማራሉ። For example ዛሬ የሆነ መልካም ነገር አድርገላቸው ነገ odd የሆነ ነገር ስትሰራ ቢያዩ እንዴ ይህንንማ ጤነኛ ነው ብዬ አልሰማውም ይለዋል። ስለዚህ አንተ ብቻህን ሆነህ ከብዙ ሰው ጋር ከተጣላህ ቆም ብለህ መጠየቅ ያለብህ ምን እንደሆነ ታውቃለህ? የምሰራው ስራ ልክም ቢሆን እያቀረብኩበት ያለው መንገድ ለ audience ኡ ምን አይነት መንገድ ነው ብሎ ማሰብ የተሻለ።
እውነትህን ነው።
ይህንን ነው የምለው። እስኪ ደግሞ ሌላ ሀሳብ ካለ ምናልባት አግኝቼው ከሆነ ነጥብህን አዶንያስ ቅድም ከተናገርከው
So ከህይወት አንድ የተማርኩት ነገር ቢኖር ማለት ነው ሁሉም የየራሱ አስተሳሰብ አለው። አሁን የኔ አስተሳሰብ ትክክል ነው፣ የአንተ አስተሳሰብ ትክክል ነው፣ የእሱ አስተሳሰብ ትክክል ነው ማለት አልችልም። የሁላችንም አስተሳሰብ just like it is አስተሳሰብ ነው አስተሳሰብ። So አሁን የኔ አቀራረብ ምንድን ነው መሰለህ ወንድሜ፣ እድሜ ልኬ ማለት ነው ሰዎች እንዲቀበሉኝ አነጋገሬን፣ አስተሳሰቤን፣ የማደርጋቸው ነገሮች ያስተካከልኩኝና ቅርጽ ያስያዝኩኝ ሰው ነኝ እኔ እንደ አዶናይ ማለት ነው። አሁን ያለሁበት ደረጃ ግን ማለት ነው አዶናይ የሚያምነው ነገር ይቆምበታል። Which is አሁን ሰው መምከር የምፈልግበት መንገድ እኔ እብድ የሚያስብለኝ ከሆነ እብድ ያስብለኛል እኔ። At the same time ግን በጣም ብዙ ሺህ ሰዎች እሱ ምክር ይቀበሉታል። አሁን እኔ የምመክርበት ዘዴ ሌላ ሰው የማይቀበለው ሊሆን ይችላል። አዶናይ ይህ አመካከር ትክክል አይደለም፣ ሰዎች እየተቀበሉ አይደለም፣ እያመኑክ አይደለም የሚያስብል ከሆነ አሁን የደረስኩበት ደረጃ ምንድነው? ሰው ቢቀበለኝም ባይቀበለኝም የሚሰማኝ ነገር መንፈሴ ላይ ያለው ነገር መናገር ብቻ ነው። እና ስለ ኦርቶዶክስ ያልነው ነገር ፈለገ የተናገርከው ነገር እውነትህን ነው፣ completely ማለት ነው። ሁሉም ሰው እንደዛ አይደለም። ግን ችግሩ ምንድነው መሰለህ? አሁን ያለንበት የቲክቶክ ላይ እናንተንም በግልጽ ታዩታላችሁ። Social media በጣም ከምናስበው በላይ ኃይለኛ ነው።
አእምሯችን ላይ ማረፍ ይችላል። በጣም ብዙ content creator ኦች ስድብ የሚያስቀድሙበት፣ ጥላቻ ረሃብ ያለበት ቦታ ላይ ነን ያለ ነው። ገባህ? ጥላቻ ያለበት ነገር፣ መተራረብ ያለበት ነገር of course viral ይወጣል፣ ብዙ ሰዎች አይምሮ ላይ ይቀራል። ህፃናቶች ደግሞ በዚህ situation ነው የሚያልፉት። ከዛ ደግሞ እኛ ባህል ብለን የምንከተለው ነገር ማለት ነው እኛ አሳስሮ ቁጭ አድርጎናል። I know ይገባኛል፣ የመከባበር ባህል፣ የመፈቃቀር ባህል ግን በመናገር አዎ፣ በተግባር ግን እያየነው አይደለም። ገባህ? ስንት ሺህ ሰው ነው የሚሞተው በውጊያ? ከዛ በዚህ በውጊያ ደግሞ ቄሶች ሲደግፉ ታያላችሁ። እነዚህ ሁሉ ነገሮች በተግባር የምናየው ነገር አንዳንዴ ተቃራኒ ይሆናል። ግን ይህ ማለት ሁሉም ሰው እንደነሱ ነው ማለት አይደለም። ልባቸው ንጹህ ሆኖ ተደብቀው ግን ዝም የሚሉ ሰዎች ብዙ አሉ። እነዚህ ሰዎች ዝም የሚሉበት ምክንያት ደግሞ ማለት ነው ሰው እንዳይነሳባቸው ነው፣ ከባህል ተቃራኒ እንዳይሆኑ ነው። ገባህ አይደለ? ከዜሮ ከአስተዳደጋችን ጀምሮ የተሳሳተ ነው እንደ ኢትዮጵያውያን ማለት ነው። ወንበር መነሳት ጥሩ ነው ለታላቃችን፣ ግን ደግሞ አንድ ታላቅ መጥቶ ሲሳደብና ሌሎች ሰዎችን ሲመታ ሲገዳደል ስታይ ደግሞ ይህ ደግሞ ትልቅ ስህተት ነው። ህፃናቶች አሁን ትምህርት ቤት ሲሄዱ ማለት ነው የሚነገራቸው የሚያምኑት ነገር ደደብ እንደሆኑ፣ እንደማይጠቅሙ፣ ከነጭ በታች እንደሆኑ፣ መለወጥ እንደማይችሉ ነው። This is obvious። የሁላችንም አስተዳደግ ነው ይሄ። እና እናንተ እንድትረዱ የምፈልገው ነገር አሁን እየተፋለምኩ ያለሁት እኔ ብዙ ኦርቶዶክስ ወይም ደግሞ ሃይማኖተኛ ሰዎች የተሳሳቱ ናቸው፣ መጥፎ ናቸው ምናምን እያልኩኝ አይደለም። እኔ እያልኩት ያለሁት ባህላችን አንዳንዴ ትክክል አይደለም ነው። የተሳሳተ ባህል ነው ያለን። ይህ ደግሞ ለመቀበል ማየት ብቻ ነው ያለብን፣ አብዛኛው ሀበሻ ማለት ነው። ብዙዎቻችን ደግሞ ችግራችን ምንድን ነው? የምንሰማው ለመመለስ ነው። የምንመልሰው ደግሞ ከተማርነው ነው። የተማርነው ደግሞ ባህል ነው። የተማርነው ባህል ከቤተሰቦቻችን የመጣ ነው። እነሱም የሰሙት ባህል ነው እኛን የሚያስቀብሉ። ገባችሁ? እና እናንተም ማየት ያለባችሁ ይህ ነው። ነፃነት የለም። አብዛኛው ሰው እንደ ሌላው ሰው ለመሆን የሚሞክር ነው። ነጭ በግ፣ ነጭ በግ፣ ነጭ በግ፣ ነጭ በግ፣ ነጭ በግ፣ ነጭ በግ። የራስህ አስተሳሰብ ካለክ፣ የራስህ አነጋገር ካለ፣ የሆነ ነገር የምትቆም ከሆነ አንተ ጸበል የሚያስፈልግህ እብድ የሆንክ ሰው ነህ። ይህ አስተሳሰብ አለን እኛ። እና ሁላችሁም እወዳችኋለሁ። ሁሌም እንደዛ ነው የምለው፣ እወዳችኋለሁ። ወንድም ይሁን ሴት እንደሆን እወዳችኋለሁ፣ እቀበላችኋለሁ እንዳስተሳሰባችሁ። ግን ነፃነት ያስፈልገናል። ምክንያቱም እቺ ዓለም እየተቀየረች ነው። The matrix is falling.
ተወዳጅ ወንድማችን አዶናይ፣ ምናልባት እንግዲህ ከ culture አንጻር ከሆነ ሀሳቦችን ለመወያየት ምናልባት የመጣኸው ምናልባት እንደኔ የተሳሳተ ቦታ ነው የመጣኸው ብዬ አስባለሁ። ለምን እኛ ብዙ እኔ አሁን ስለ culture ብዙ እውቀቱ የለኝም። እኔ ክርስቲያን ነኝ እና ክርስቲያን ስሆን ካደግኩበት culture፣ ከማንነቴ፣ ከሀገሬ፣ ከሁለንተኔ በላይ ነው የኔ ክርስትና። ስለዚህ ሁሉም ነገር የምመዝነው ከቤተክርስቲያን የትምህርት አንጻር ነው ማለት ነው። ለምሳሌ ለሰው ብድግ ማለት ትክክለኛ culture መሆኑን እማቀው ማረጋገጠው ሰዎች wow ስላሉ ሳይሆን ከቤተ ክርስቲያናዊ ትውፊት፣ ከቤተ ክርስቲያን ስርዓት ነው። ትምህርቱ ሁሉንም ነገር በመጽሐፍ ቅዱሳዊ ስርዓት ነው መፈትሸው ማለት ነው። ክርስቲያን የሆኑ ሰዎች እንደዛ ነው የሚያደርጉት። የትዳር ህይወትን የሚፈትሹ፣ okay፣ በስራ ገበታቸው፣ በትምህርት ቦታቸው፣ በህይወታቸው፣ በኑሯቸው፣ በትዳራቸው፣ በእያንዳንዱ step ላይ ክርስቲያን የሆኑ ሰዎች ክርስቲያናዊ የሆነ መርህን ነው ይዘው የሚጓዙት። እና anyways እኔ እንደ ወንድም ማለት የምፈልገው ምንድነው መሰለህ፣ አሁን መጨረሻ ላይ ለተናገርካቸው ሀሳቦች ፖለቲካ ላይ የሚሳተፉ ሰዎች አሉ፣ ቄሶች አሉ ምናምን ብለሃል። ትክክል ነህ አዶናይ። በቻልነው አቅም ግን እነዛ ሰዎች ምሳሌ የሚሆኑ ስላልሆነ እንደዚህ አይነት ሰዎችን ባንመለከት። ለምን ቅዱስ ጳውሎስ ምን ይላል መሰለ? የመላእክትን ቋንቋ እንኳ ባቅ፣ ምንድነው ድውይ ብፈውስ፣ ዕውር ባበራ፣ ጎባጣ ባቀና ፍቅር ከሌለኝ ግን ከንቱ ነኝ ይላል። ስለዚህ ይሄ ቆብ አድርጎ መስቀል ጨብጦ ዘረኛ የሆነ ካህን ቢኖር ኢየሱስ ለየትኛውም ቤተክርስቲያን ምሳሌ ሊሆን አይችልም ነው ባጭሩ። ሁሉም ክርስቲያን ሊረሳው ነው የሚገባው። እንደውም issue ራሱ አድርጎ ሊያወራ አይገባም። በቃ ተሳስቷል፣ በሚገባው ክብር አልተገኘም። ሰው ፍቅር ከሌለ ሁሉም ነገር ከንቱ ነው። ሰባኪ መስሎ ቆሞ ጥላቻን የሚሰብክ ከሆነ ያ አገልግሎት በዜሮ ነው የሚባዛው፣ ከንቱ ነው ባጭሩ። ስብከት፣ መስዋዕት፣ ቅዳሴ everything መስዋዕት ነው። በቃ መስዋዕት ነው፣ ለእግዚአብሔር የሚቀርብ መስዋዕት ነው። So መስዋዕታቸውን የሚያቀርቡት ደግሞ ለእግዚአብሔር ነው። ያን መስዋዕት ደግሞ እግዚአብሔር ካልተቀበለው በቃ ከንቱ ነው ሁሉም ነገር። ስለዚህ የአዶናይ ምናልባት እንደ culture ከሆነ እኔ ስለ culture እግዚአብሔር ልደትሻም ያው እኔም ስለ culture ብዙ እንትኑ የለንም። እኔ አሁን አስተዳደጋችን፣ ባህላችን
እኔን እንዳታካትት። እኔን እንዳታካትት ስለራስህ ተናገር።
እሺ አይ በ culture ደረጃ ከተባለ ብዬ ነው። እሺ ሲቀል ነው አዶናይ። እና በ culture ደረጃ ምናልባት እንትኑ የለንም። ነገር ግን እንደ ቤተ ክርስቲያን ልጅነት እኛውም በወንድምነት ከመጣሽ ማርያም ተምጣሽ ይባላል በእኛ።
ወንድሜ፣ አንድ ጥያቄ ልጠይቅህ። ወንድሜ ፈለገ፣ አንድ ጥያቄ ልጠይቅህ።
እሺ ጠይቀኝ።
አንተ addiction አለህ አሁን?
Addiction ማለት በምን ላይ?
በ porn ሊሆን ይችላል፣ ለሲጋራ፣ ለአልኮል ሊሆን ይችላል። Anything addiction አለህ?
አይ እግዚአብሔር ይመስገን እኔ በምንም ነገር ላይ ሱሰኛ አይደለሁኝም።
ህይወትክ ላይ የሚያጨናንቅህ ነገር አለ?
ምንም የሚያጨናንቀኝ ነገር የለም።
አልቅሰህ አታውቅም?
አዎ በጣም አልቅሼ አውቃለሁ። በህይወቴ በጣም ብዙ ጊዜ ለምሳሌ አደጋ ደርሶብኝ ክርስቶስ ምሕረትን የሰጠኝ ጊዜ የእሱ ፍቅር እጅግ በጣም ደንቆኝ አልቅሼ አውቃለሁ አዶናይ።
Okay. So አሁን እያልኩት ያለሁት ምንድን ነው መሰለህ ወንድሜ፣ ስለ የእግዚአብሔር ባርኮት አሁን ሊያስለቅሰን ይችላል። ባለፈው አሁን ገብቼ live ላይ እያለቀስኩት የነበርኩት ለዛ ነው። እግዚአብሔር አሳይቶኛል። ገባህ? አሁን ስለዛ አይደለም እያወራ ያለሁት። አሁን አንተ አይምሮክ ላይ መጥቶ የሚረብሽክ ድምፅ አለ ወይ ስልክ አስተዳደግ ለራስክ ያለክ አመለካከት confidence።
አዎ ምን አለ መሰለህ አዶናይ፣ ተረድቻለሁ። እኔ አሁን እግዚአብሔር ይመስገን አሁን ባለሁበት ሁኔታ ላይ እንደዚህ የሚረብሸኝ ነገር የለም። እግዚአብሔር ይመስገን። እንግዲህ ወደፊት አላውቅም፣ ሰው ፍጹም አይደለም። ምናልባት ፈተና ሊገጥሙ ይችላል፣ ችግሮች ሊገጥሙት ይችላሉ፣ ለሰው ማይነገሩና anyways ግን እንደ
ኔትወርክ ነው መሰለኝ።
Stuck
ያ የእሱ ነው stuck ያደረገው።
Okay.
ምናልባት እሱ እስኪመለስ ድረስ እያንዳንዱ ሰው እኔ በምን አምናለሁ? እያንዳንዱ ሰው እኛ ክርስቲያኖች ነን፣ አዶናይ ክርስቲያኖች ነን፣ ኢትዮጵያውያንም ክርስቲያኖች ነን። እኔ ከእግዚአብሔር ከአምላኬ ውጪ የመፍትሄ ቦታዎች አሉ ብዬ አላስብም። እሱ ሲረዳኝ ነው መዳን የተለያዩ እንትኖች ምናምን ሊኖሩ ይችላል። እኔ ግን more ክርስቲያን እስከሆንኩ ድረስ ትልቁን ብዙ ሰዎች በብዙ አይነት መንገድ ሊያገዙ ይችላሉ። ወደ ቤተክርስቲያን ከተጠጋው፣ ወደ ክርስቶስ ከተጠጋው ለመከራዬ፣ ለሐዘኔ፣ ለእያንዳንዱ ነገሬ ወይም ደግሞ ላለሁበት ችግር መፍትሄ እግዚአብሔር ይሰጠኛል ብዬ አምናለሁ። ብታመም ሆስፒታል አልሄድም እያልኩ አይደለም፣ እሄዳለሁ። ብታመም ሆስፒታል እሄዳለሁ። ነገር ግን የእግዚአብሔርን ቃል ስሰማ ስማር ሲጨንቀኝ፣ ለምሳሌ በጣም በሚጨንቀኝ ሰዓት ላይ ያ መታል አንድ ደቂቃ ቢጨንቀኝ ለምሳሌ መዝሙር አዳምጣለሁ፣ ጸሎት አደርጋለሁ። ምክንያቱም ለእኔ ቤተክርስቲያን ለሁሉም ነገር መልስ አላት ብዬ አምናለሁ። እና መጽሐፍ
ወንድሜ አሁን መናገር የምፈልገው ልደት፣ አንተ ቃላቶችህ ማለት ነው እውነት ወደ ልቤ ይደርሳሉ። Thank you so much። በጣም እንደውም ላወራክ እፈልጋለሁ የበለጠ ማለት ነው። ፈለገም ለራሱ ግን ችግራችን እንደ ኢትዮጵያውያን ማለት ነው መደበቅ እንወዳለን። ማንነታችን እንደብቃለን። ቤታችን ላይ ያለው ድራማ እንደብቃለን። ሴቶቹ ውድድር ላይ ነው ያሉት፣ ራሳቸውን አይወዱም። በሜካፕ ውስጥ ተደብቀው ነው የሚኖሩት። ከእነሱ የሚበልጥ ሴት እንዳለች እያመኑ ነው የሚኖሩት። ወንዶቹም ለራሱ ማልቀስ እንደሌለባቸው፣ ድክመታቸው ማሳየት እንደሌለባቸው እና ማንነታቸው ደብቀው ነው የሚኖሩት። እንደፈለጉት መደነስ አይችሉም፣ እንደፈለጉት መናገር አይችሉም። አሁን ይህ ነው እንጂ ስለ ሃይማኖት መከተል፣ ስለ እግዚአብሔርን መስማት I know, of course በጣም ጥሩ ነገር ነው። ሁላችንም እኮ የምንሸሽበት ወዴት ነው እንዴ? ማታ ላይ ሄደን የምንጸልይበት እግዚአብሔር አለን እኮ ሁላችንም ችግራችን የምናካፍለው። ግን ችግሩ ኢትዮጵያ ውስጥ ምንድን ነው መሰላችሁ? ሁላችንም ጥሩ እንዳለን እናስመስላለን ነው። ግን ልባችን እንደዚህ ቢከፈት በጣም ብዙ ብዙ የሚያጨናንቀን የሚያዳክመን ቁጭት አለን፣ ሀዘን አለን፣ እፍረት አለን። እነዚህ ሁሉ ድክመቶቻችን በመደበቃችን ምክንያት ደግሞ ማለት ነው ደህና እንደሆን ደስተኛ እንደሆን እናስመስላለን። ሁሉም ሰው ግን በሩ ዘግቶ እፍረት ላይ ነው ያለው፣ ጭንቀት ላይ ነው ያለው። ሴቶቹ በፊታቸው፣ በሰውነታቸው፣ ቁመታቸው ራሳቸውን ይጠላሉ፣ ራሳቸውን አይወዱም። ወንዶቹ ደግሞ ማለት ነው ከሌላ ወንድ ጋር ውድድር ላይ ነው ያሉት። ምክንያቱም ያ ወንድ እኔ በጣም ጥሩ እየሆንኩኝ ነው፣ ጥሩ እያደረግኩኝ ነው፣ የሚያሳየው ቤት፣ የሚያሳየው መኪና፣ የሚለብሰው ልብስ፣ ራሱን ሁሉም ነገሩ ማለት ነው በጥሩ አይን አድርጎ ነው። እሁድ እሁድ ሲሆን ነጠላ ለብሶ ወደ ቤተክርስቲያን ይሄዳል፣ ያመሰግናል። ከሰኞ እስከ ቅዳሜ ሲሆን ደግሞ በጣም ጥሩ የሆነ lifestyle ያሳያል። ይህ ህይወት የተደጋገመ ነው እንዳለ ህይወታችን እንደዚህ ነው አብዛኞቻችን።
ይህ ደግሞ የውሸት ህይወት ነው። ብዙዎቻችን ግልጽ መሆን ባለመቻላችን ምክንያት ብዙ ሴቶች በራቸውን ቆልፈው ያለቅሳሉ። ልንገራችሁ፣ ብዙ ወንዶች በራቸው ቆልፈው ያለቅሳሉ፣ ይጨናነቃሉ፣ በጣም ይረበሻሉ። ይገባኛል። ይህ ደግሞ ከሃይማኖት ጋር የሚያያዝ አይደለም። ይህ የሚያያዘው ምንድን ነው? አስተሳሰብ ነው። በቤተሰቦቻችን የተነገሩን ነገሮች፣ ብዙዎቻችን ፍቅር ሳናገኝ ነው ያደግነው። ቤተሰቦቻችን እኛ ፍቅር ሳይሰጡን፣ እንደዚህ ማለቴ ቤተሰቦች ፍቅር አልሰጡኝም ማለቴ አይደለም። ግን እናንተም ለራሰው ቤተሰቦቻችሁ ፍቅር ሳይሆን ትዕዛዝ የሰጧችሁ ሊሆኑ ይችላሉ። ከዛ ብዙዎቻችን ምንድን ነው የምንሆነው? ድምፃችን እናምቃለን። የመናገር መብት እንደሌለን ይሰማናል። ብዙ ሴቶች ማለት ነው ልንገራችሁ፣ ደረታቸው ነፍተው መሄድ አይችሉም። እፍረት ውስጥ መደበቅ ውስጥ ነው ያሉት። ምክንያቱም አንቺ ከተናገርሽ ማለት ነው መጥፎ ነሽ፣ አንቺ መሰማት እንደሌለባት የተነገረች ሴት ብዙ ነች። ከዛ እራሷን ታሳፍራለች፣ ተደብቃ ማለት ነው ታለቅሳለች፣ መናገር አትችልም። ወንድም እንደሆነ እንደዛውም ማለት ነው። እኔ መስበር እየሞከርኩ ያለሁት ይህ ነው።
አዶናይ ምናልባት Sorry፣ በጣም ሀሳብህን እኔ በደንብ ተረድቻለሁ አዶናይ። ግን አንተ ያልተረዳው አንድ ሀሳብ ምን አለ መሰለ፣ በአጭሩ እኛ እኔም ልደትም በአንድነት ልንል የፈለግነው ነገር ምንድን ነው መሰለ፣ ለምሳሌ በ porn በተለያዩ ጉዳዮች ተጠምዶ ያሉ ሰዎች ሊኖሩ ይችላሉ። ግብረ አውናን ይባላል። በእንደዚህ አይነት ሱስ ውስጥ ተጠምዶ ያሉ ሰዎች ሊኖሩ ይችላሉ። በመጠጥ ሱስ ውስጥ የወደቁ ሰዎች ሊኖሩ ይችላሉ። በዝሙት በማመንዘር አይነት ሱስ ሆኖባቸው እንደዚህ አይነት ህይወት በሱስ ውስጥ ያሉ ሰዎች ሊኖሩ ይችላሉ። Anyways እንዲህ አይነት ችግር የመናገር ክህሎትን በማዳበር የሚፈታ አይደለም። አዶናይ ትልቁ ስህተት ያ ነው። እሺ እያንዳንዱ ክርስቲያን ሐኪም ቤቱ
No፣ አሁን ወደ ሌላ እየወሰድከው ነው። ወደ ሌላ እየወሰድከው ነው።
አይደለም አዶናይ፣ ኧረ please አዳምጠኝ እንጂ።
እንደሱ ማለት አይደለም እኮ እኔ።
ችግር የለም አዳምጠኝ፣ እስክጨርስ አዳምጠኝ። አንተ እንደዛ ባትልም የኔን ሀሳብ ግን ዝም ብለህ ተረዳኝ። እስክጨርስ አዳምጠኝ በደንብ። የሁሉም ሰው ሐኪም ቤቱ ቤተክርስቲያን ናት። Okay፣ የሁሉም ሰው ሐኪም ቤቱ ቤተክርስቲያን። ለምሳሌ ሰዎች ተከፍተው ከሆነ መከፈታቸው ሊያርቅላቸው የሚችለው ሌላ አንዳች ነገር አይደለም። አዶናይ ለአንተ ምርጫ ብሰጥ ለምሳሌ ተከፍተህ ታውቃለህ አዶናይ?
Yes.
እሺ መከፋትህ ሊያርቅ የሚችል ነገር ምንድን ነው?
መከፋቴን ሊያርቅ የሚችል ነገር I wish ከእግዚአብሔር ጋር ማውራት ብቻ ነው ብልህ ደስ ባለኝ።
በጣም ጥሩ፣ እንደዛ ነው። በቃ አሁን የእኛ ሀሳብ ያንን ነው። ይኸውልህ አየህ፣ ለምሳሌ በመንፈስ ድካምነት ስሜት ተሰምቶ ያውቃል? የመቆሸሽ ስሜት በመንፈስ አዶናይ?
Yes.
Okay, so ያ ስሜት ሲሰማ ከዛ ስሜት ነፃ ለመውጣት የምትሞክረው ምን በማድረግ ነው?
ራሴን በመረዳት፣ ከየት እንደመጣ ያ ስሜት በማወቅ፣ ከየት ነው የመነጨው፣ ማን ነው የሰጠኝ ያ አስተሳሰብ።
አዎ ምን አለ መሰለህ፣ ያ አዎ ብቻ እኔ ላሰምርልህ የፈለግኩት ነገር ምንድን ነው መሰለህ፣ ሰዎች በመንፈስ ድካምነት ስሜት ሲሰማቸው ቀጥታ መውሰድ ያለባቸው እርምጃ ንስሐ መግባት ነው። ከቤተ ክርስቲያን የምታስተምረው ትምህርት ነው። ማንም ሰው ምንም ነገር እንዳይደብቅ ማለት ነው። Okay፣ ከክርስቶስ ዘንድ የምንደብቀው ነገር ስለሌለ ምዕመናን የሆንን ልጆች እኛ የቤተ ክርስቲያን ልጆች ወደ ክርስቶስ ዘንድ ቀርበን ሁለንተናችንን እናሳይ ዘንድ ቅዱስ ቤተክርስቲያናችን ታስተምረናለች። አዶናይ ለምሳሌ መጽሐፍ ቅዱሳችን ዮሐንስ ወንጌል ምዕራፍ 13 ቁጥር 6 ላይ ስትመለከት ጌታችን ኢየሱስ ክርስቶስ ማጋ ነው ድምፅ ያለው ድምፅ አለ። Anyways እኔ ልቀጥል። ጌታችን ኢየሱስ ክርስቶስ ማበሻ ጨርቅ ወስዶ የሐዋርያትን እግር ሲያጥብ ጴጥሮስ ጌታ ሆይ እኔን አታጥበኝም አለ። ከዛ በኋላ ጌታችን ኢየሱስ ክርስቶስ እኔ ካላጠብኩ ዕድል ፈንታ የለህም አለው። እናም የዛን ጊዜ ቅዱስ ጴጥሮስ ደንገጥ ብሎ ጌታ ሆይ እንደዛማ ከሆነ እግሬን ብቻ አይደለም እጄንና ፊቴን መላ ሰውነቴን እጠበኝ አለው። So ይሄ ክፍል በአንድምታው ሲተረጎም ከኃጢአታችን አጥቦ ሊያነጻን የሚችለው ክርስቶስ ኢየሱስ ነው። Okay, so እንደ ጴጥሮስ ሰዎች አንዳች ነገርን አይ በክርስቶስ ፊት ይሄንን ነገር ማማከር የለብንም፣ እንደው ወደ ቤተ እግዚአብሔር ሄደን ወደ ቤተ ክርስቲያን ሄደን ስለ እንደዚህ አይነት ነገር ጭራሽ ማውራትም አንችልም ብለው የሚያስቡ ከሆነ ማንም አጥቦ ሊያነጻቸው አይችልም። Okay፣ ክርስቶስ እንዳለው እኔ ካላጠብኳችሁ አትጠሩም እያለ ነው። ስለዚህ አዶናይ አሁን ማንም ሰው ሲጨነቅ፣ ማንም ሰው ሲከፋ፣ even አንተም ጭምር ሌሎችም ሰዎችም ጭምር ለምሳሌ በዚህ ዘመን አነቃቂ ተናጋሪ የሚባሉ ሰዎች አሉ። አነቃቂ ተናጋሪ የሚሆኑ ሰዎች ሁሉም የሆነ ሰዓት ሲደክም አምባው መጠጊያው እግዚአብሔር ብቻ ስለሆነ ሁሉም ሰው መቅረብ ያለበት ወደ እሱ ነው። የሚያፍሩ ሰዎች አሉ፣ ቤታቸው የተደበቁ ሰዎች አሉ። አዎ ትክክል። ይሄ ድክመት ግን የራሳቸው ድክመት ነው። ቤተ ክርስቲያን ዕለት ዕለት ታስተምራለች። አዶናይ ለምሳሌ አዶናይ በቤተ ክርስቲያን ሁሉ ጊዜ ተገኝተን ነው የቤተክርስቲያንን ትምህርት በደንብ ሰምተው የምታውቅ ከሆነ ቤተክርስቲያን ሁልጊዜ እናንተ ሸክማችሁ የከበዳችሁ ኑ ወደ እኔ ብሏል ክርስቶስ ብላ ታስተምራለች። ሸክማቸው የከበዳቸው ሰዎች በአጠቃላይ ወደ ክርስቶስ ዘንድ ቀርበው ችግራቸው እንዲፈታ፣ የልባቸው ቋጠሮ እንዲፈታ፣ የቤታቸው ጎዶሎ እንዲሞላ ቤተክርስቲያን ሁልጊዜ ታስተምራለች። እኒህንን የመሰለ ትልቅ አማራጭ ግን ደግሞ እየተነገረ እያለ የቤተ ክርስቲያንን ትምህርት ወደ ጎን ትተው ሰዎች በራሳቸው ጥረት ቀዳዳቸውን ለመድፈን ከሞከሩ ያ ትልቅ ድክመት ነው። Okay፣ ትክክል። አንተ ያልከው ሀሳብ ትክክል ነው። ባጭሩ ቤታቸው የተደበቁ ሰዎች አሉ፣ አዎ አሉ። በሱስ ውስጥ ያሉ ሰዎች አሉ፣ አዎ በሱስ ውስጥ ያሉ ሰዎች አሉ። አዶናይ፣ በጭንቀት ላይ ያሉ ሰዎች አሉ፣ አዎ። ሀሳባቸውን መናገር አቅቷቸው የሚያለቅሱ ሰዎች አሉ፣ አዎ። ግን ሸክምን ሊያቀል የሚችለው ክርስቶስ ኢየሱስ ብቻ ነው። ክርስቶስ ኢየሱስ ብቻ ስለሆነ okay፣ በመጀመሪያ የነዛን ሰዎች ሸክም እንድናቀል ቢያንስ ብንችል አዶናይ አለ አይደለ ይሄ ወደ መንፈሳዊነቱ ብንስብ እንደዚህ አይነት ሰዎችን። አሁን ለምሳሌ አዶናይ አንተ ባለህበት ሀገር ጥሩ ነው የምታደርጋቸው ስራዎች እና ባለህበት ቦታ ላይ ባለህበት ሀገር ራሳቸውን የደበቁ የተከፉ ሰዎች ሲያጋጥሙ ከሁሉ በላይ ዓለም የሚሰጠውን ሰላም ሊሰጥ የሚችለው ክርስቶስ ስለሆነ ይዛቸው ወደ ቤተክርስቲያን ብትሄድ፣ ክርስቲያን እህቶች ወንድሞች፣ ሁላችሁም ገጥሟችሁ ሊሆን ይችላል። ተከፍታችሁ ተጨንቃችሁ በቃ ማለት ዓለም በጠበባችሁ ጊዜ ቤተክርስቲያን ሄዳችሁ ቁጭ ባላችሁበት ቅጽበት የምታገኙትን ሰላም ማንም ሊሰጣችሁ አይችልም። እና ብዙ ጊዜ ብዙ ሰው መፍትሄ እያገኘ ያልሆነው አማራጭ ራሱ እየወሰደ ነው። እና አዶናዬ ትክክል ነው። እያንዳንዱ ያልካቸው ሀሳቦች ትክክሎች ናቸው። ነገር ግን as a Christian ክርስቶስ ኢየሱስን እንደሚያውቅ አማኝ፣ okay፣ እውነተኛ የወይን ግንድ ነው እሱ፣ እኛም ደግሞ ቅርንጫፎቹ ነን። በእርሱ አምነን ቅርንጫፍ የሆንን እኛ ክርስቶስን የምናውቅ እኛ ሁልጊዜ መፍትሄያችን ክርስቶስ ነው የሚሆነው። እስቲ ክርስቶስ መፍትሄ የማይሆንለትን ችግር ንገረኝ እስቲ አዶናይ። ቤተክርስቲያን የማትፈታው፣ ቤተክርስቲያን ልትፈታ የማትችለው እስቲ ምድራዊ የሆነ ፈተና ሲጥቀስልኝ። የለም። Mic mute ነው፣ ክፈተው mic ን። እያወራ ከሆነ አይሰማም አዶናይ።
እሺ፣ አሁን ሁሉም የተናገርከው ነገር ትክክል ነው። እኔም ስጨናነቅ ህይወት ስታስጨንቀኝ ግራ ሲገባኝ ሮጬ የምሄደው ወደ ማን ነው? ወደ እግዚአብሔር ነው። ምርጫ የለኝም። ገባህ? የሁሉ ጭንቀት ተሸክሜ ወደ ሰው ብሄድ ማለት ነው ሰው እግዚአብሔር እንደ እግዚአብሔር አይረዳልኝም። እኔ ልንገርህ፣ ሁላችንም መሄድ ያለብን ወደዛ ነው። ገባህ? ግን ችግሩ ምንድን ነው መሰለህ ወንድሜ፣ ብዙዎቻችን በክርስትና ስም በኦርቶዶክስ ስም የተደበቁ በጣም ብዙ ሰዎች አሉ፣ ጥላቻቸውን የሚነዙ። አሁን እዚህ comment አንዴ comment ብታበሩት ማለት ነው እዚህ comment ኡን
እሺ።
እዚህ ውስጥ ያላችሁ ሴቶች ካላችሁ even ወንዶችም ካላችሁ እራሳችሁ ዝቅ የምታደርጉ ራሳችሁን የምትጠሉ ካላችሁ አንድ ብላችሁ መጻፍ ትችላላችሁ። እዚህ እነዚህ ብዙ ሰዎች እዚህ ያሉት ማለት ነው still አንድ ብለው ይጽፉልሃል። Even ወደ እንትን ወደ ቤተክርስቲያንም እየሄዱ ቢሆን ገባ። ችግሩ አሁን የክርስትና የሃይማኖት አይደለም። አሁን ችግሩ እኮ ይሄ ችግሩ ምንድን ነው መሰለክ? የቤተሰቦቻችን አስተሳሰብ ነው። ብዙዎቻችን ፍቅር ሳይሰጠን ያደግነው። Even ቤተሰቦቻችን እኮ ሃይማኖተኞች ናቸው እኮ፣ ጸበል ያከብራሉ፣ ሁሉም ነገር እኮ አለን እኮ። በጣም ደስ የሚል እኮ ነው ሃይማኖታችን አይደለ እንዴ? ደስ የሚል ሻማችን አብርተን እንዴት አባቱ እንደሚያምር የነበረው አሁን የባለፈው ሳምንት ሁሉም ሰው ተሰብስቦ እንደዛ ነጭ ልብስ ለብሰን። ችግሩ ግን እሱ ነው አይደለም። ብዙ ሴቶች በራሳቸው መተማመን የለባቸውም። ብዙ ወንዶች ራሳቸውን ይጠላሉ፣ ድክመታቸውን ይደብቃሉ። እነዚህ ደግሞ ማለት ነው ወደ ቤተክርስቲያን የሚሄዱ ሰዎች ናቸው። ችግራቸው እነዚህ ማለት ነው ቤተሰቦቻቸው ሲያሳድጓቸው ትዕዛዝ እየሰጡ ነው፣ እየሰሙ አይደለም። ትዕዛዝ እየሰጡ ነው። ፍቅር መስጠት ሳይሆን ትዕዛዝ መስጠት እናውቃለን እኛ። Comment ኡ ቢበራ ደስ ይለኛል እውነት ለመናገር ሰዎችንም እንዳያቸው ምን ከኔ ጋር ማውራት ከፈለጉ። እነዚህ ሰዎች ራሳቸው የሚጠሉበት ምክንያት is because እንደ እርግማን ማለት ነው የተላለፍነው ነገር አለ። አስተዳደጋችን እንደዛ ነው። ቤተሰቦቻችን እየሰደቡ ያሳደጓቸው በጣም ብዙ ሰዎች አሉ። አሁን አንዲት ልጅ ማለት ነው መናገር እንደሌለባት ዝም ማለት እንዳለባት እየተነገራት ያደገች በጣም ብዙ ሴት አለች። አሁን ደረጃ ላይ ደርሳ ማለት ነው እቺ ሴት ከባሏ ጋር ራሷን ቆማ የመናገር አቅሙ የላትም፣ ትፈራለች። እሱን ለማስደሰት እያለች ራሷን የምታጣ ሴት ማአት ነች። አሁን ይሄ ከሃይማኖት የሆነ እንትን ነው መፍታት ያለብን ነገር ነው። ሃይማኖት እንዳለው ሆኖ ማታ ቤታችን ዘግተን እያለቀስን ከእግዚአብሔር እያወራን እያለ ግን ደግሞ ማወቅ አለብን በጣም ብዙ እስር ቤት ውስጥ እንዳለን ማለት ነው። በጣም ብዙ ወንዶች ወደ ጋብቻ ገብተው ማለት ነው።
አዶናይ፣ እንዲህ አይነት እኮ ጉዳዮች በቤተ ክርስቲያን ይፈታሉ። አሁን ቅድም ስል በደንብ አላዳመጥከኝም ማለት ነው።
That's what I'm saying። ይፈታሉ እኮ ይፈታሉ፣ አይፈቱም እያልኩም አይደለሁኝም እኮ።
አዎ የቤተ ክርስቲያን፣ ቆይ ቆይ፣ ሀሳብን ስለተረዳሁት ይኸውልህ፣ የቤተ ክርስቲያን ካህናት ትልቁ ስራቸው ያ ነው አዶናይ። ቢሆንም ሃይማኖት ውስጥ ራሱ ሆነው እንደዚህ አይነት ሰዎች አሉ። In a sense ሃይማኖት please አዶናይ እኮ እነግርሃለሁ እነግርሃለሁ
ወንድሜ በትዳር ስንት ነው የሚፋቱት? እስኪ ንገረኝ። ከአንድ ወር በኋላ የሚፋቱት ሰዎች ስንት ናቸው? አሁን እኮ አንተ ወደ ሃይማኖት እየሄድክ ነው። No, no, no፣ ሃይማኖትን ተቀብያለሁ።
እነግርሃለሁ አዶናይ።
ትክክል ነህ እኮ፣ ትክክል ነህ አንተ።
አይ ትክክል አይደለም አላልኩም እኮ።
ትዳር ውስጥ ግን የሚፋቱ ሴቶች ስንት ናቸው? ስንት ናቸው?
ትክክል ነህ።
ትዳር ያ
እሱን ልንገርህ፣ አዳምጠኝ። ዝግጁ አይደለም እኔ ለመስማት? ዝግጁ ካልሆንክ ችግር የለም ዝም እላለሁ።
እሰማለሁ።
ዝግጁ ከሆንክ ግን አዳምጠኝ።
የኔ ወንድም እሰማለሁ።
እሺ፣ በጣም ጥሩ።
Yes.
አሁን በደንብ ጣልቃ ሳትገባ አዳምጠኝ። ብዙ ሰዎች ይኖራሉ በትዳራቸው ችግር የገጠማቸው፣ ትዳሯ ውስጥ ተሰቃይታ የምትኖር ሴት በጣም ብዙ ትኖራለች። ይህንን ነገር በምንኖርበት ምድር ላይማ ትልቅ አቅ እኮ ነው አዶናይ። አሁን አንተ እየነገርከን ያለው በነገራችን ላይ እያንዳንዱ ሀሳብ ለሁሉም እዚህ ውስጥ ላለው ሰው እንግዳ አይደለም። ሁላችንም የምናውቀው ነው። ያደግንበት ሁኔታ ነው። ሁላችንም የምናውቀው ነው። ነገር ግን to the point ስንሄድ መፍትሄው ቤተክርስቲያን ነው። ቅድም ምን አልከን መሰለህ አዶናይ፣ ሰዎች ሃይማኖት ውስጥም ሆነው ራሱ እንደዚህ አይነት ችግር ውስጥ አሉ። Okay፣ በአጭሩ ምን ለማለት እየሞከረን ነው? ቤተክርስቲያን ውስጥም ሆነው ሰዎች መፍትሄ አላገኙም የሚል ሀሳብ ይንጸባረቃል እዛ ላይ። No፣ ስህተት ነው። Okay፣ የሰዎች ድክመት ነው መፍትሄ የማያሰጠው እንጂ ቤተክርስቲያን መፍትሄ የማሰጠውን አይደለም ነው። በደንብ አስምርበት። ሰዎች ትዳራቸው ፈረሰ፣ so what? ሃይማኖት ውስጥ እያሉ ትዳራቸው ስለፈረሰ ሃይማኖት ውስጥ መፍትሄ አላገኙ ማለት አይደለም። የራሳቸው ድክመት። Okay፣ ሰዎች ቤተክርስቲያን ውስጥ አሉ ማለት please አዳምጠኝ አዶናይ፣ please አዳምጠኝ እስክጨርስ አንድ ጊዜ።
ድክመቱ ከየት ነው የመጣው? ድክመቱ ከየት ነው የመጣው ወንድሜ? No፣ ተደጋጋሚ የሆነ ነገር እያወራ ስለሆነ እኮ ነው።
Okay፣ ሰዎች
ስለ ይገባኛል እያልከው ያለው ነገር ግን ተደጋጋሚ ነው።
ተደጋጋሚ ሀሳብ አይደለም። Please እቺን ሀሳብ እስክጨርስ አዳምጠኝ አንድ ጊዜ።
No, no, no። እሺ አንድ ጥያቄ ልጠይቅና ከዛ እግዚአብሔርን እሰማሃለሁ ወንድሜ።
Anyways እቺን ሀሳብ ቆይ ስጨርስልህ ትጠይቀኛለህ።
እግዚአብሔርን
እሺ ትጠይቀኛለህ። አሁን እቺን ያሰብኳትን ነገር ልናገር አንድ ጊዜ። ሰዎች በደንብ አዳምጠኝ። በቤተ ክርስቲያን ውስጥም ሆነው ኦርቶዶክስ አማኝ ሆነው ትዳራቸው ለምሳሌ መጽሐፍ ቅዱሳችን ነው አይደለ? የክርስቲያኖች መመሪያ መጽሐፍ ቅዱሳችን ምን ይላል? Okay፣ መጽሐፍ ቅዱሳችን ለእኛ ክርስቲያኖች ምን ይለናል? ጌታችን ኢየሱስ ክርስቶስ ተወዳጅ እህቶች ወንድሞች፣ በማቴዎስ ወንጌል ምዕራፍ 19 ከቁጥር 3 ጀምሮ እስከ 6 በጣም የሚደንቅ ቃልን ተናግሯል። አዳምጡላችሁ። ሁልጊዜ በቤተ ክርስቲያናችን በሚደረጉ የጋብቻ ዕለታት ቤተ ክርስቲያናችን ውስጥ የሚነበቡ የመጽሐፍ ቅዱስ ክፍል ይሄ ነው፣ የማቴዎስ ወንጌል 19 እና እንደዚህ ይላል። ሁላችሁም ከልብ ሆናችሁ አዳምጡ። ቁጥር 3 ላይ ፈሪሳውያንም ወደ እርሱ ቀረቡና ሲፈትኑት ሰው በሆነ ሁሉ ሚስቱ ሊፈታ ተፈቅዶለታልን አሉት። እርሱ ግን መልሶ እንዲህ አለ፣ ፈጣሪ መጀመሪያ ወንድና ሴት አደረጋቸው። ስለዚህ ሰው አባትና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ የሚለውን ቃል አላነበባችሁምን? ስለዚህ አንድ ስጋ ናቸው እንጂ okay ወደፊት ሁለት አይደሉም። እግዚአብሔር ያጣመረውን እንግዲህ ሰው አይለየው አለ ክርስቶስ። ከዛ በኋላ ቁጥር 9 ላይ እኔ ግን እላችኋለሁ ይላል። ስለ ፍቺ ጠይቀውት ማለት ነው ክፉ አይሁዶች ስለ ፍቺ ጠይቀውት ሰው በበደለችው ሁሉ ሚስቱ ሊፈታ ይገባልን ብለው ጠየቁት። የዚህን ጊዜ ጌታችን ኢየሱስ ክርስቶስ ቁጥር 9 ላይ እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን ፈቶ ሌላይቱን የሚያገባ ሁሉ ያመነዝራል አለ። Okay፣ የቤተ ክርስቲያናችን ራስ አልሆነ ክርስቶስ። ሰዎች የሚያደርጉትን ስህተት የምትመለከት ከሆነ ቆጥረህ የማትጨርሳቸው ብዙ የሆኑ ጉድፎችን ታገኛለህ። ሌሎቹን ሰዎች ተዋቸው። ለምሳሌ እኔና ልደተ ቃል እናገለግላለን። ጉድፍ ብቻ የምንመለከት ከሆነ ከፈለገ አትናቴዎስ እና ከልደተ ቃል ራሱ የሚወጣው ጉድፍ በጣም ብዙ ነው የሚወጣው ስህተት። ሰዎች ግን okay ስለ መፍትሄ ስለምናገኝባት ስለ ቤተ ክርስቲያናችን ስናወራ የቤተ ክርስቲያናችን ራስ ክርስቶስ ነው። So ክርስቶስ ስለ ትዳር ደግሞ ምን ብሎ አስተምሯል? ምን ብሎ አስተምሯል? ተወዳጆች በደንብ አድርጋችሁ አዳምጡ። ያለ ዝሙት ምክንያት ፍቺ እንዳይኖር። ያለ ምን ምክንያት? ያለ ዝሙት ምክንያት። ባል በሚስቱ ላይ ካላመነዘረ በቀር ሚስት ባሏን መፍታት አትችልም። ሚስትም በባሏ ካላመነዘረች በቀር ፍቺ መኖር የለበትም። ከዛ ውጭ ግን ሰዎች በቃ no ይሄ ትዳር አልፈልገውም እያሉ የሚፋቱ ከሆነ የትዳር ይሄ የፍቺ rate ኡም ቁጥሩ እየጨመረ ከሄደ ሰዎች ሁሉ ተሳሳቱ ማለት ቤተ ክርስቲያን ውስጥ መፍትሄ አላገኙ ማለት አይደለም። የራሳቸው ችግር ነው። መድኃኒት ማግኘት የሚችሉ ሰዎች መድኃኒት ቤት ሄደው ነው። Okay፣ መድኃኒት ቤት ሳይሄዱ እያመማቸው የሆነ ሰፈራቸው ቁጭ ስላሉ ብቻ ይድናሉ ማለት አይደለም። እርምጃ መራመድ ያስፈልጋል። Okay፣ እዚህ የማቴዎስ ወንጌል ላይ ተወዳጆች 12 ዓመት ደም ሲፈሳት የነበረችውን ሴት ካስታውሳችሁ 12 ዓመት ደም ሲፈሳት ነበረ። So መዳን ስለፈለገች ምን አደረገች? አዶናይ ወደ ክርስቶስ ቀረበች። ምድር ላይ ላለው ችግር ሁሉ፣ ምድር ላይ ላለው መከራ ሁሉ፣ ለሁሉም ነገር ክርስቶስ በቂ ነው እያልኩ ያለሁት ነገር ያንን ነው brother። Okay፣ ያቺ 12 ዓመት ደም ሲፈሳት የነበረች ሴት ወደ ክርስቶስ ቀረበች፣ የልብሱን ዘርፍ ነካች። በዛ ቅጽበት 12 ዓመት ደም ሲፈሳት ከነበረው ሕመም ዳነች። አለቀ። Okay፣ ካልተጠጋች ግን ክርስቶስ ሲመላለስ እያየችው ይሄ ሌሎቹን ያድናል ለእኔ መቼ አዳነኝ ብላ አርፋ ብትቀመጥ ምንም መፍትሄ አይደለም። እንደዚህ የሚሉ ሰዎች አሉ በዘመናችን። ጌታ ኢየሱስ ክርስቶስ በመረስ ጋ ሲመላለስ እየተመለከተችው ወደ እሱ ተጠግታ የልብሱን ዘርፍ ሳትነካ በእምነት ሌሎቹንማ እያዳነ ነው እኔን መቼ አዳነኝ ብትል ይቺ ሴት ይሄ የራሷ ድክመት ነው። አዶናይ እያልኩ ያለሁት ይሄንን ነው። Okay፣ ሰዎች ለስንፈታቸው ለድክመታቸው ሰበብ መፍጠር የለባቸው። በቃ ምንም አይነት ችግር አንሳ፣ ትዳር ውስጥ ችግር ሊኖር ይችላል። እህቶች ራሳቸውን እየደበቁ ሊሆን ይችላል። ፊታቸውን በሆነ ነገር እየደበቁት ሊሆን ይችላል። ቤተክርስቲያን አላስተማረችም ይሄንን። ከቤተ ክርስቲያን ከመራቃቸው የተነሳ okay ሰዎች ራሳቸውን እያጡ ነው። ራሳቸውን ያጡ ሰዎች ደግሞ ራሳቸውን የሚያገኙት በጣፈጡ word ኦች ሰው በቀረጸው ፕሮጀክት አይደለም፣ በክርስቶስ ኢየሱስ ቃል ነው። Okay፣ ገዳማትን please ተመልከቱ እስኪ ዞር ዞር ብላችሁ በጣም ሁለንተናቸው እንደ ፀሐይ የሚያበሩ መነኮሳትን አልተመለከታችሁ? ጌታ ምስክር፣ እውነቴን ነው የምላችሁ guys፣ ሁለንተናቸው እግራቸው ሁሉ ሳይቀር ልክ ቅባት እንኳን ተቀብተው የማያውቁ መነኮሳት፣ ቅባት ተቀብተው የማያውቁ መነኮሳት ግን እግራቸው ከኛ ከዓለማውያኑ የበለጠ የሳሳ መነኮሳትን ተመልክታችሁ አታውቁም? ሰው በቀረጸው ፕሮጀክት ሁለንተናቸው ያልወዛ፣ okay፣ በጸጋው ብቻ እየኖሩ ያሉ፣ ከእርሱ ምሕረት ከእርሱ ቸርነት እየኖሩ ያሉ ብዙ ቅዱሳን አሉባት ይቺ ምድር። So guys፣ አንድ የምነግራችሁ ነገር ምናልባት ተወዳጅ ወንድም ያልሆነ ለአንተ ማለት የምፈልገው ነገር ትክክል ነህ ለእያንዳንዱ ነገር። አሁን ትልቁ ችግር ግን እኔ በግሌ አነቃቂ የሚባሉ ሰዎችን እኔ በግሌ እቃወማለሁ። አዶናይ እቃወማለሁ። In a sense ሁሉም ነገራቸው ስህተት ነው እያልኩኝ አይደለም። ነገር ግን ለምሳሌ እኔ ምን እታዘባለሁ መሰለህ፣ ሰው የራሱን ትዳር make ሳያደርግ ራሱን በክርስቶስ ሕይወት ሳይፈትሽ፣ okay፣ ክርስቶስ ያለ ዝሙት ምክንያት ሰው ሚስቱን እንዳይፈታ ይላል። ያለ ዝሙት ምክንያት ሚስቱን እየፈታ ሰዎችን ነው እንደዚህ አድርጉ ብሎ ሊመክር የሚነሳ ሰው፣ okay፣ just በእኔ አገላለጽ ምን ይሆናል መሰለ፣ ማየት የማይችል ሰው ሌሎች ሰዎችን ማየት የማይችሉ ሰዎችን እየመራ እንደሆነ ነው የምገልጸው። ያ ሰው ግን በመጀመሪያ በክርስቶስ መቃኘት አለበት። ያ ሰው በመጀመሪያ ክርስቶስ ማግኘት አለበት። Okay፣ እናት የሆነችውን ቤተክርስቲያን ሊያገኛት ይገባል። የቤተክርስቲያኑን ትምህርት ሊያውቅ ይገባል። የቤተክርስቲያኑን ትምህርት ያወቀ ሰው ምንም ነገር ግር አያስብለው። ፖለቲካ ንፋስ ይመጣል። የፖለቲካ ንፋስ አያነቃንቀው። የፖለቲካ ንፋስ የሚያነቃንቀው ሰው በአጠቃላይ ቤተክርስቲያኑን የማያውቅ ነው። በቃ ሲገዳደል የሚውል፣ ደም ሲያፈስ የሚውል፣ ከዛ የሆነ ሰዓት ደግሞ የበሽታ ጊዜ ይመጣል። ዘራፊ ሁሉ ደግሞ ይነሳል። ሲሰርቅ የሚውል ሰው ሁሉ ቤተክርስቲያኑን የሚያውቅ ነው። ቤተክርስቲያኑን የሚያውቅ ሰው ምንም አይነት ማዕበል ቢመጣ አይንቀሳቀስም። ጌታችን ኢየሱስ ክርስቶስ ለጴጥሮስ አንተ አለት ነህ ያለው ትርጓሜው ለዚህ ነው። በክርስቶስ ኢየሱስ መሰረት በጸናች በዚች ቤተክርስቲያን ላይ ያመኑ ሰዎች ልክ እንደ አለት የጸኑ ናቸው። የትኛውም ነፋስ አያናውጻቸውም። አዶናይ እኔ ለምሳሌ ቅድም እንዲህ አይነት ችግር አለው፣ እንዲህ አይነት ችግር አለው ስትል መልስ የለም ነበረ። የለም ያልኩ ለምን ይመስልሃል? ምክንያቱም መድኃኒትን የምፈልገው እኔ አነቃቂ የሆኑ ቪዲዮዎች ላይ አይደለም። መድኃኒትን የምፈልገው እኔ ከቤተ ክርስቲያን ነው። ከቤተ ክርስቲያን ለነፍሴ ትልቁ መድኃኒት ክርስቶስ ኢየሱስ ከፍሏል። በመስቀል ተሰቅሎ ስጋውን ቆርሶልኛል፣ ደሙን አፍስሶልኛል። በመንፈስ ድካምነት ስሜት ሲሰማኝ፣ okay፣ በመንፈሴ ስቆሽሽ የሆኑ የጣፈጡ ቃላቶች አይደሉም እኔን የሚሸሽ ማለት የሚያነጹኝ፣ ካለሁበት ከወደኩበት ነገር የሚያነሱኝ እነዛ ቃላቶች አይደሉም። የጌታዬ የኢየሱስ ክርስቶስ ቅዱስ ስጋው ክቡር ደሙ አለቀ። ስከፋ ሳዝን በቅርብ ያጣኋት አያት ያለች ነገሮች ሁሉ ሲጨልሙብኝ ዓለም ሁሉ ሲጠበኝ የሚያጽናናኝ የክርስቶስ ቃል ነው። የሰው ከንፈር መምጠጥ አይደለም። የሰው የጣፈጡ አንደበቶች አይደሉም። ስለዚህ እኔ ለመጨረሻ ጊዜ ደግሞ የምናገረው ነገር ምንድን ነው guys? አዶኒም ወንድማችን መፍትሄው ሁልጊዜም ቤተክርስቲያን ነው። ሃይማኖት ውስጥ ያሉ ሰዎች ራሳቸው ችግር አለባቸው። አዎ አለባቸው። ጉድፍን ከተመለከትን ሃይማኖት እያላቸው የተፋቱ ሰዎች አሉ። መስቀል ጨብጠው ዘረኛ የሆኑ ሰዎች አሉ። Okay፣ ጉድፍን ከተመለከትን ብዙ የምናውጠው ነገር አለ። እነዛ ሰዎች ራሱ ግን መድኃኒት ከሆነው ክርስቶስ ተጠቅተው መድኃኒትን ያላገኙ ሰዎች ናቸው። Okay፣ እነሱን አንመልከት፣ ቤተክርስቲያናችንን እንመልከት፣ ክርስቶስን እንመልከት ነው ማለት የምፈልገው። ጥያቄን ስላቋረጥኩ ይቅርታ፣ መጠየቅ ይችላል አዶኒ።
ችግር የለውም ወንድሜ። አሁን አንተ ከአንተ በምንም ተአምር ልቃወም አልችልም። ምክንያቱም አንተ የህይወት መጨረሻ ዋናው ዓላማ እያወራህ ነው።
That's it። ነፃነት ማለት ይህ ነው። እግዚአብሔር መቀበል ነው። ሁሌም የምናገረው ነገር ነው። ሁሌም ዞረን ዞረን ማለት ነው መንፈሳችን ላይ እግዚአብሔር ከፈቀድንለት ልንገርህ ከዓለማዊ ነገሮች ያስርቀናል። ብዙ ሴቶች በሜካፕ፣ በቁንጅና፣ በገንዘብ፣ በአገር ውድድር ላይ ካሉ ማለት ነው ማድረግ ያለባቸው እግዚአብሔር ላይ መቅረብ ነው። እግዚአብሔር መንፈሳቸው ውስጥ ካስገቡ እያያቸው ነው። ገዳም ያሉ ሰዎች ከብዙ ከመዓት ሚሊዮን ያላቸው ብር ያላቸው ሰዎች በላይ ደስተኞች ናቸው። ያንጸባርቃሉ መንፈሳቸው። Even ባይታጠቡም እንዳልከው መንፈሳቸው ነው የሚያንጸባርቀው። አሁን አንተ ልጠይቅህ የምፈልገው ነገር ግን ወንድሜ እየተናገርነው ያለነው ነገር ሰው አይገባውም። አሁን አንተ እየተናገርክ ያለው ነገር of course ብዙዎቻችን እኮ እግዚአብሔር እኔ ማዳኛዬ ነው፣ እግዚአብሔር አምናለው፣ ስለዚህ ምንም ነገር አይነካኝም ማለት እኮ እንችላለን። ችግሩ ግን ምንድነው መሰለህ አሁን ኢትዮጵያ ላይ guys, I'm so sorry፣ ሽንት ቤት አንዴ ልጠቀም። እሺ ይቅርታ በጣም አንዴ pause አደርገዋለሁ፣ እመጣለሁ። እሺ።
እኔ በጣም ይቅርታ አድርግልኝና ሰላም ለአንተ ይሁን ፈለገ።
ወንድማችን ልደት ሰላም
ሽንት ቤት መጠቀም ትፈልጋለህ?
ማለት
ሽንት ቤት መጠቀም ትፈልጋለህ?
አሁን እኔም ትንሽ ደርሼ ልምጣ። አይ ሰዓቱንማ እንጠቀምበት እንጂ እኔም ደርሼ ልምጣ፣ ፍቀድልኝ። አይ በጣም በጣም ደስ የሚል ወንድማችን ነው።
ደስ የሚል ሰው ነው።
እግዚአብሔር ያ ደስ የሚል ልጅ ነው።
በጣም ነፃነቱ በጣም ደስ ይላል። ክርስቶስን
ያ
በጣም ደስ ይላል።
እኔ በዚህ አጋጣሚ ላጫወታችሁ ልደት ምን ገጥሞኛል መሰለህ? እንደዚህ አይነት ነፃነት ጥሩ ነው። Father ን ታውቀው የለ አያቴ
ያ።
እና በልጅነት ትንንሽ ሆነን mother ምን ትለናለች መሰለ፣ ያው father ጋር ጥላን ስትሄድ ማለት ነው። እኔና ታላቅ sister በጣም ትንንሽ እየሆንን ድንገት fart ካደረጋችሁ sorry በሉ ትለናለች። እና እኛ ለምደን ሁልጊዜ እንደዚህ አይነት ነገር happen ካደረገ ምን እናደርጋለን? Sorry እንላለን። እና አንድ ቀን ሳሎን እኔና አያቴ ብቻ ነን ያለነው። Please አዳምጠኝ። ሳሎን እኔና አያቴ ብቻ ነን ያለነው። ቁጭ ብሎ ሬዲዮ እያዳመጠ ነው። አሁን እኔ ነገሩ ተከናወነና sorry አልኩኝ። ከዛ sorry ስል አያቴ እ አለኝ። ደግሜ sorry አልኩት።
Sorry Sorry word ተባልሽ።
ምን ነው ምን ነው ምን ሆንክ ምናምን ምናምን አለኝ። ምን ነው ምን ሆንክ ምናምን ሲል አይ fart አድርጌ ነው ሲለው ጉትት አድርጎ ምን ነው ጭራሽ sorry ትላለህ ብሎ ነው ብድግ ያደረገኝ። እና ግልጽነት ግን ደስ ይላል። እኛ አያቶች ቤት ስለሆነ ያደግነው hard ነበር።
አሁን እስጢፋን አሁን እስጢፋን
መጥቻለሁ guys።
Okay እየተጫወትን ነበር አለ። እሺ ጥያቄ ምንድን ነው? እኔ ልወጣ ስለሆነ ያው ልመልስልክና
እሺ so ወንድሜ አሁን አንተ ትዳር ውስጥ ነህ?
አይ አይደለሁኝም።
አይደለም? Okay። አንድ ጥያቄ ልጠይቅ የምፈልገው ምንድን ነው፣ አንተንም ጠይቃለሁ
እኔንም ጠይቀኝ።
እሺ
አባቶች። So የኢትዮጵያ ትዳሮች ማለት ነው ከ1 እስከ 10 ምን ያህል ትዳሮች ናቸው ደስተኛ ብለህ ታስባለህ?
እሺ
ከ1 እስከ 10።
አልገባኝም ጥያቄው። ምን ያህል ትዳሮች ማለት?
አሁን ብዙ ትዳሮች ኢትዮጵያ ማለት ነው ተጋብቶ ይፋታሉ።
እሺ።
Alright። እዚህ ውስጥ ደግሞ ያገባች ሴት ካለች እቺ ሴት ባሏን ለማስደሰት ራሷን የምታጣ ነች።
እሺ።
ወንዱ ደግሞ እቺ ሴት ትሰለቸዋለች፣ አይኑ ከዛ ወደ ሌላ ሴት ይዞራል። እነዚህ ሰዎች መጨረሻቸው ምንድነው መሆን ያለበት?
እሺ።
አንተ ያልከው ነገር ነው፣ እግዚአብሔርን መቀበል፣ መንፈሳዊ ህይወታቸውን መቀበል ነው። ግን ችግሩ ምን አለ መሰለክ ወንድሜ፣ ይህ ዝም ብለህ እግዚአብሔር ልቀበል ብለህ ወስነክ የምትሻገረው ነገር አይደለም። እነዚህ ሰዎች ማለት ነው የሚያደርጉትን ነገር ለራሱ አያውቁም። ገባ? አስተዳደጋቸው ምንድነው የሚሆኑት? ወንዶቹ ሴቶችን ይበድላሉ፣ ሴቶቹ ደግሞ ወንዶችን ለመበደል ገባ? So እዚህ ትዳር ውስጥ ያለው ለራሱ እንደ ምሳሌ ካየኸው ሴቷ confidence የላትም፣ ምንም ምንም confidence የላትም። መናገር አትችልም፣ አቅም የላትም። ገባ? ድምጿ already ተዘግቷል፣ ተቆልፏል። ወንዱ ደግሞ ማለት ነው ሴቷ ትሰለቸዋለች። የውስጡ ድካም ማካፈል አይችልም። ሁሌም ጠንካራ ነው፣ ድርቅ ያለ ማለት ነው።
እኮ ጥያቄው ምንድን ነው? አዶናይ?
ያም እየመጣው ነው። የትዳር ትርጉሙ ምንድን ነው ላንተ? በዚህ ሁሉ እያለፍን ነው፣ አይተዋል።
በጣም ጥሩ
ይሄ ነው የአበሻ ትዳር። ትዳር ትርጉሙ ምንድን ነው? እስኪ ንገረኝ አንተ።
በጣም ጥሩ። ትዳር ሰዎች ከብቸኝነት ህይወት ወደሚደነቅ የብርሃን ህይወት የሚሸጋገሩበት ነው። አንድ ሁለተኛ ደግሞ ትዳር ወንጌል በህይወት የሚሰበክበት ህይወት ነው። ትዳር so as a Christian ትዳር መሆን ያለበት እንደዛ ነው። So እና አሁን ላልካቸው ምሳሌዎች ደግሞ ምንድነው መሰለህ ከግማሽ ነው የጀመርከው። ሰዎች ጋብቻ ከፈጸሙ በኋላ የሆኑ ሀሳቦችን የጀመርከው አዶናይ። So ትዳር ለእኔ ልክ እንደዛ ነው ብያለሁ። ላነሳቸው ሀሳቦች ግን ማለት የምፈልገው ምንድነው መሰለህ፣ ሰዎች በመጀመሪያ ሁልጊዜ በእጮኝነት ህይወት ምን አይነት ህይወት ሊኖራቸው እንደሚገባ ቤተክርስቲያን ታስተምራለች። ምንድን ነው የሚባለው አለረለ አንድ ነገር ከመሆኑ በፊት እንደመጠንቀቅ ልክ እንደዛው ቤተክርስቲያንም ሰዎች ትዳር ውስጥ ገብተው የማይሆኑ ችግሮች ከመፈጠራቸው በፊት በእጮኝነት ጊዜ okay ማድረግ ያለባቸው ነገር ታስተምራለች። ቅድም እንዳየኸው የመጽሐፍ ቅዱሱን ክፍል ስናነበው እንደተመለከትክ ጌታ ኢየሱስ ክርስቶስ አንድ አካል ናቸው ብሏል ባልና ሚስት። Which means የቤተክርስቲያናችን ቅዱስ ዮሐንስ አፈወርቅ እንደሚለው የባል ስጋ የሚስት ስጋ ነው፣ የሚስትም ስጋ ደግሞ የባሏ ስጋ ነው። እሺ so በእጮኝነት time ላይ ባልና ሚስት መሆን የሚፈልጉ ሰዎች መቀራረጽ አለባቸው። ለምሳሌ አንተ እጮኛ የምትይዝ ከሆነ በእጮኝነት time ላይ መስፈርት ክርስቲያናዊ ከሆነ እግዚአብሔርን የምትፈራ ዘመዶችን የምታከብር ሴት እንድትሆን በእጮኝነት time ላይ አንተ እሷን ትቀርጻታለህ፣ እሷም አንተን ትቀርጻለች። በክርስትና ሕይወት የእጮኝነት time የምትቀራረጽበት ጊዜ ነው። Okay ያ ሰው እሷን
ችግሩ ምንድነው መሰለህ ወንድሜ፣ ችግሩ ምንድነው መሰለህ? አሁን አንተ ቤተክርስቲያን በጣም ጥሩ ነው ይገባኛል፣ እኔም እቀበላለሁ እግዚአብሔርን። ግን ችግሩ ብዙ ሀበሻ እኮ ቤተክርስቲያን እንደ መደበቂያ ነው የሚጠቀምበት። ይህ ማወቅ አለብን ሁላችንም።
ከምን መደበቂያ?
አብዛኛው ሀበሻ አሁን አንተ ከመደበቅ ከስም አንተ ኃጢአተኛ፣ አንተ መጥፎ ሰው እንዳይባል ሃይማኖትን ይጠቀማል። ልንገርህ አሁን አንድ ትዳር ውስጥ ማለት
ሰው እኮ አይደለም እኮ መስፈርት የሚያወጣው ስህተት ነው። No ተሳስተሃል። ሰው አይደለም እኮ። ለምሳሌ አንተን ኃጢአተኛ ማለት የሚችለው ሰው አይደለም። አንተን ኃጢአተኛ ማለት የሚችለው የፈጠረ ጌታ ክርስቶስ ብቻ ነው።
ያ ግን አሁን ይሄ ቃላቶች ብቻ ነዋ። ገባ? እንደዚህ ብለህ የምትናገር ከሆነ ወደ ውስጥ እየገባህ አይደለም።
አይደለም።
Okay አንዲት ሴት ማለት ነው ልንገርህ፣ ወይም አንድ ወንድ ራሱን እንዲደብቅ የሚያደርገው ነገር ምንድን ነው? ድካሙን እንዳያካፍል የሚያደርገው ነገር ምንድን ነው? ብዙ ወንድ ማለት ነው ይዋሻል።
እዛ ላይ
ታውቀዋለህ። ይሄ ውስጡ ላይ ያለው ጭንቀት፣ ውስጡ ላይ ያለው ስለ ህይወት ያለው ጨለማነት አያካፍልም። ልንገርህ፣ ተደብቆ ብቻውን ነው የሚሰቃየው። እዛ ቁጭት አለበት አብዛኛው ወንድ፣ እፍረት አለበት፣ ፍርሃት አለበት። ለዛም ነው ያ ሁሉ ድክመት ለመሸፋፈን ማለት ነው እንደዚህ ጠንካራ ሆኖ ድርቅ ብሎ የሚወጣው። ለዛም ነው፣ ገባህ አይደለ? ይህ ደግሞ ምንድን ነው የሚያደርገው? ይህ ወንድ ገዳዩ ይሆናል፣ ይገለዋል ማለት ነው። እኔ እኮ ግልጽ ሆኜ ስለ ስሜት እናገራለሁ፣ እንደፈለግኩት act አደርጋለሁ። Which is ስም የሚሰጠኝ ለዚህ ነው፣ ደካማ እንደሆንኩኝ፣ ሴታ ሴት እንደሆንኩኝ whatever it is። ወንዶች ማለት ነው የደረቁ ናቸው ልንገርህ ኢትዮጵያ ውስጥ። ሴቶች ደግሞ ምንድን ናቸው? የተዳከሙ ናቸው በውስጣቸው። እነዚህ ሴቶች ባላቸውን ለማስደሰት፣ ወንድን ለማስደሰት ራሳቸውን የሚያጡ ሴቶች ናቸው። አንቺ እንደዚህ እንዳትባይ እየተባሉ ዝቅም ብለው የሚሄዱ ሴቶች ናቸው። በጎረቤታቸው እንዳይተረቡ፣ እንዳይሰደቡ፣ እንዳትለወጥ የሚፈልጉ በጣም ብዙ ሰዎች አሉ። አንዳንዶች ግን እነዚህ ሰዎች ባልና ሚስት ይሆናሉ።
አዶናይ ከይቅርታ ጋር ግን አሁን የተናገርካቸውን ሀሳቦችን ለምሳሌ እንደ ማለት እንደ ጥናት ምን ያክል ሰዎች ላይ research ሰርተሃል? እኔ ይህን አሁን sure ሆነ ለመናገር ምን ያክል ሰዎች ላይ research ሰርተሃል?
እሱ እኮ ነው ወንድሜ፣ በጣም research መስራት አይደለም ይሄ። እኔ ወድጄ አይደለም እንደዚህ የምናገረው። ልንገርህ ወንድሜ ከፈለገ
አይ ችግር የለውም አዶናይ፣ እኔ አሁን ችግር የለውም፣ ግን ምን ያክል ሰዎች ላይ research ሰርተሃል? አሁን ለምሳሌ ኢትዮጵያ ውስጥ ቆይ ልንገርህ፣
እየተረዳኝ አይደለም እኮ ስናገር ከአንተ ያስተዋልኩት ምን እንደሆነ ታውቃለህ? ስናገር እኔ ወንድሜ አይንክ ማለት ነው ይህ ሁለቱ eyebrow ዎችክ እንደዚህ ይሆናሉ፣ እንደዚህ ይሆናሉ። ይህ ማለት ደግሞ ማለት ነው በልብክ ሳይሆን በአይምሮክ እየሰማኸኝ ነው። እንደዚህ ስትል በልብክ ሳይሆን በአይምሮክ ነው የምትሰማኝ። መልስ እያዘጋጀህልኝ ነው። Which is I want you to listen to me with your heart። ከልብህ እንድትሰማኝ እፈልጋለሁ። ለመጠየቅና ለመመለስ የምትሰማኝ ከሆነ አትረዳኝም። እኔ አንተ ሁሉም ያልከው ነገር ከልቤ እረዳሃለሁ።
እኔ ሁልጊዜ ፊቴ ልክ እንደዛ ነው አዶናይ፣ ከልጅነት ጀምሮ ፊቴ ልክ እንደዛ ነው።
ቆንጆ ነህ፣ ቆንጆ ነህ በጣም እንደዚህ
ፎቶዬን ማሳየት እችላለሁ። አይ አሁን ለምሳሌ ቆይ ቆይ ፎቶዬን፣ አዎ የልጅነት ፎቶዬን አሳይሃለሁ።
እንደዚህ ብለህ የተነሳው
የልጅነት ፎቶዬን አሁን የዛን time ላይ ፎቶ የተነሳሁት ለፎቶግራፉ መልስ ልመልስለት ነው ማለት ነው።
ስማ ልንገርህ፣ እኔ ማለቴ ስናገር ያስተዋልኩት ከአንተ እንደዚህ ትላለህ፣ እንደዚህ ትላለህ፣ አይንህን ጨመቅ ታደርገዋለህ።
አይ Jesus።
ይህ ማለት የመጣሁበት ያለው መንገድ ለመረዳት እየሞከርክ አይደለም። ከአይምሮ ከራስህ ለመረዳት ነው የምትሞክረው።
አይኑ ስለሚገላለጥ ነው አዶናይ፣ አይኑ ይገላለጣል።
አዎ አጠናለሁኝ። ያንተም ለራሱ ይገላለጣል፣ የኔም ይገላለጣል። ግን እያስተዋልኩኝ ነው። የሰዎችን ፊት ማንበብ እንትን ስለመማር ነው አውቃለሁኝ። እና ምን እያልኩኝ ነው ወንድሜ፣ ከልብ ከሆነክ ስማኝ። አሁን እኔ እያወራሁ ያለሁት ማለት ነው ውርስ ነው፣ የቤተሰብ ውርስ አለብን እኛ። በራስ ያለመተማመን ውርስ፣ የመደበቅ ውርስ፣ መናገር እንደሌለብን፣ ዝም ማለት ምስኪን መሆን እንዳለብን፣ ድምፃችን መሰማት እንደሌለበት፣ ራሳችን መሆን እንደማንችል፣ እንደፈለግነው መናገር እንደማንችል የተነገረን ሰዎች ነን። እስር ቤት ላይ ያለን ማለት ነው። ገባ? ወንዶቹና ሴቶቹ ከተመለከትካቸው የውሸት ማንነታቸው ነው የሚያንጸባርቁት። ሁሉም ሀበሻ አንድ አይነት ጸባይ አለበት። ሁሉም ሀበሻ አንድ አይነት ባህል አለበት። ራስክ መሆን ማለት ጥቁር በግ መሆን ማለት ነው። ይህ ነው እያወራው ያለሁት እኔ ማለት ነው። ገባ? ትዳር ደስተኞች አይደሉም የኢትዮጵያ ትዳሮች። ምክንያቱም ትዳር ምን እንደሆነ አያውቁትም። ሴቷ እራሷን አታውቅም። ጭንቀት ውስጥ ላይ ነው ያለችው። እራሷ ትጠላለች። አፍንጫዋን ትጠለዋለች፣ ግንባሯን ትጠለዋለች፣ ቁመቷን ትጠለዋለች። ቆንጆ እንዳልሆነች፣ ከሌላ ሰው መብለጥ እንደሌለባት አምሮባት እራሷን መውደድ ስትጀምር የሚተርቧት ሰዎች መብዛታቸው፣ ወንዶቹም ለራሱ ማለት ነው አንተ እንደዚህ መሆን አለብህ እየተባለ እየተሰደበ ያደገ ወንድ ነው። ደደብ ነህ እየተባለ በመምህሮቹ ማለት ነው። ከዛ ይህ ወንድ ደደብ ነኝ ብሎ አምኖ ተቀብሎ የሚኖር ወንድ ነው። ገባ? እነዚህ ሰዎች እግዚአብሔር መቀበል አለባቸው። ይገባኛል። ግን ከዛ በላይ ነው ይሄ። አባት እናቶቻቸው ማለት ነው ይህ ጸባይ ካልተከተሉ፣ እንደ ምስኪን ካልተደበቁ፣ ድምፃቸው ካልዘጉ ማለት ነው እንደማይቀበሏቸው አምነው ያደጉ ሰዎች ናቸው። ዋ አንቺ ልጅ እንደ ጎረቤትሽ ካልመሰልሽ፣ ዋ አንተ ልጅ እንደ ጎረቤት እንደዚህ ስነ ስርዓት ካልያዝክ፣ ዋ ስነ ስርዓት፣ ስነ ስርዓት፣ ስነ ስርዓት እዚህ ደረጃ ላይ ደርሰን ከዛ ምንድን ነው የምንሆነው? ቁልፍልፍ እንላለን። ሰዎችን በሰዎች ለመቀበል የምንለፋ ሰዎች እንሆናለን። ለዛም ነው እራሳችንን የምናጣው። እኔ እንደዚህ ማለቴ ደግሞ አንተ እየተሳሳትክ ነው ማለቴ አይደለም። ሁላችንም እግዚአብሔር መቀበል ይኖርብናል። ግን ችግሩ ማወቅ ያለባችሁ ሰዎችን ለማስደሰት እራሳችሁን አትጡ። ሁሉም ነገር ውሸት ነው። ይህ ባህል ብላችሁ የምትከተሉት ነገር ውሸት ነው። ብሔር ብለን የምንከተለው ነገር ውሸት ነው። ፖለቲካ፣ ስነ ስርዓት የተባለው ነገር ውሸት ነው። ብዙዎቻችን ቤተሰቦቻችን ትክክል ናቸው ብለን እናምናለን። ትክክል አይደሉም። ልንገራችሁ፣ ቤተሰቦቻችን አይተናቸዋል እኮ እርስ በርስ ሲጣሉ የተፋታ ስንት ማአት ጋብቻ እኮ ነው ያለው። ማአት ማንም ሰው ትክክል አይደለም። ስለዚህ እናንተ ማመን ያለባችሁ ምንድን ነው? ከሰው ተቃራኒ መሄድ ፍላጎት ካላችሁ ተቃራኒ ሂዱ። የራሳችሁ አስተሳሰብ ይኖራችሁ። እንደዚህ ብዬ መናገሬ comment ላይ ገብተው አዶናይ አንተ ዝም ብለህ አትጃጃል ምን እያልክ ነው ቢሉኝ I don't care. At the end of the day ደስተኛ ነኝ በራሴ ስለምኮራ። እኔ ልንገራችሁ ራሴን የምጠላ ሰው ነበርኩኝ። ድምፄን እጠላዋለሁ፣ አነጋገሬን እጠላዋለሁ። አዶናይ የሚወዳቸው ነገሮች እጠላቸዋለሁ፣ ምክንያቱም ሰዎች አይወዱትም። ፀጉሬን እጠላዋለሁ፣ ሁሉ ነገሬን እጠላዋለሁ። ከየት ነው የመጣው ብላችሁ ታስባላችሁ? እስኪ ንገሩኝ። ይሄ ከምንድን ነው የመጣው? በአዶናይ አልተማመንም። አዶናይ ጎበዝ አይደለም ብዬ አስባለሁ። አይደለ? Confidence የለኝም። ዝቅ ብዬ እሄዳለሁ። የሰዎችን አይን ቀና ብዬ ማየት አልችልም። ሰዎችን ለማስደሰት ራሴን የማጣ ሰው ነኝ እኔ። ገባህ? ሳልፈልግ የሆነ ነገር ሳልፈልግ እሺ እሺ የምል ሰው ነኝ እኔ። No no ማለት ያልተማርኩኝ ሰው ነኝ እኔ። No no ማለት መጥፎ ነገር እንደሆነ የተነገርኩኝ ሰው ነኝ እኔ። እነዚህ ነገሮች ከየት ነው የመጡት? እስኪ ንገሩኝ። ከየት ነው የመጣው ብለህ ታስባለህ? ካንተ ፈለገ ወይም ልደት?
አረ አዶናይ እኔ በምን አውቃለሁ? እኔ ከየት እንደመጣ እኔ እኔ ወይ አብሬ አልተወለድኩ እኔ።
So that's the thing። አሁን አንተ ችግሩ ይህ ነው።
አረ ተው አዶናይ።
ይህ ሁሉ በቤተ ክርስቲያንና በሃይማኖት መሸፈን አንችልም። ችግሩ ይህ ሁሉ የመጣው ከቤተሰባችን ነው፣ አስተዳደጋችን ወንድሜ።
No እየተሸፈነ አይደለም አዶናይ አይደለም። ይኸውልህ ይሄ
No, no, no፣ መጨረሻው ነው፣ ጎሉ ነው እሱ።
ቆይ ቆይ፣ ይኸውልህ በቃ chill በልና እኔ ስለደከመኝ በጌታ ሰላም ልተኛ። እኔ አዶናይ ገና የልጅነቱን እኔ እንደዚህ ሆንኩት እሺ ለምንድን ነው ብለህ ደግሞ ልጠይቀኝ ስለምችል እኔ ይቺን ነገር ልበል። ይኸውልህ አዶናይ እንዲህ አይነት ፈተናዎች ሰዎችን ሊያጋጥሙ ይችላሉ። እንደዚህ አይነት ፈተናዎች በአጠቃላይ ጸባ አጋንንት ነው የሚባሉት። ጸባ አጋንንት ናቸው።
ምን ምን ምን?
አንተ በአምሳሉ ጸባ አጋንንት።
ጸባ አጋንንት ማለት እስኪ explain አድርግልኝ። ጸባ አጋንንት።
Thank you. So ጸባ አጋንንት ማለት በደንብ ግልጽ እንዲሆንልን ለምሳሌ ቅዱስ መንፈስ እንዳለ ታምናለህ አይደል?
አዎ።
Okay፣ እርኩስ መንፈስስ?
አዎ።
Thank you. So እኛ ስንፈጠር ብዙ ፈተናዎች የሚገጥሙን ፍጡሮች ስለሆንን ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 26 26 ላይ ወደ ፈተና እንዳትገቡ ተግታችሁ ጸልዩ አለ። ተግተን የምንጸልየው ከምን እንወጣ ዘንድ ነው? አዶናይ ከፈተና እንወጣ ዘንድ ነው። Okay፣ ጸባ አጋንንት ተብሎ ይጠራል ያልኩ ያንን ነው። አንድ ሰው ለምሳሌ ጤናማ ባልሆነ መልኩ አንተ እንዳልከው አሁን እኔ ሲናገር ድምፁን የሚጠላ ከሆነ ይሄ ጸባ አጋንንት ነው።
እነዚህ ሁሉ ሰዎች አሁን ጸባ አጋንንት አለባቸው ማለት ነው።
ቆይ please፣ አሁን እኔ አሁን ስላልከኝ ነገር ልመልስልህ አዶናይ። እነንትና እንደዚህ ናቸው ማለት ነው፣ እነንትና እንደዚህ ማለት ነው ካልማ ምንም ይሄ የፉክክር ቤት ሳይዘጋ
ሁሉም ጸብ አጋንንት አለበት ማለት ነው። ምክንያቱም ግንባሩን የማይወድ ሀበሻ ስንት ነው?
ሁሉም አለበት። ሁሉም ሰው ይፈተናል።
አፍንጫው የማይወድ ሀበሻ። እሺ፣
ሁሉም ሰው ይፈተናል። አዳምጠኝ።
ከየት ነው የመጣው የጸብ አጋንንት?
Please አዳምጠኝ። አፍንጫን አለመውደድ፣ just አፈጣጠርን አለመውደድ በራሱ it's not healthy ባባጭሩ አፈጣጠር።
You're right. Yes.
ስለዚህ አፈጣጠርን እግዚአብሔር አምላክ ውብ አድርጎ ፈጥሮ ሳለ፣ ምሉ አድርጎ በቃ ይሄ ይገባል ብሎ ፈጥሮ ሳለ አፈጣጠርን አለመውደድ በራሱ ይሄ healthy የሆነ ነገር አይደለም። So ይሄ ጸብ አጋንንት ስለሆነ ሰዎች ከእንደዚህ አይነት ነገር ይርቁ ዘንድ ሁልጊዜ ተግተው መጸለይ አለባቸው። ይሄ ያጡትን ሰላም ማግኘት የሚችሉት ቤተክርስቲያን ስለሆነ እግሮቻቸውን ሁልጊዜ ወደ ቤተክርስቲያን ማዘውተር አለባቸው ባይ ነኝ እኔ። Anyways አዶናይዬ ሌላ ጊዜ በደንብ በሰፊው እንጫወታለን። እንደው እባካችሁ ልተኛ ፍቀዱልኝ please።
እሺ ፈለገ ወንድሜ፣ thank you so much ለምክርህ፣ ሁሉም ነገር እቀበላለሁ። እሺ።
ስላገኙ በጣም ደስ ብሎኛል። ያው ሌላ ጊዜ መጽሐፍ ቅዱስ የሆኑ ነጥቦችን ደግሞ መተህ ከኛ ጋር እንደምትማማር ተስፋ አደርጋለሁ።
Thank you ወንድሜ፣ thank you ወንድም አለ። I will.
እሺ አዶናይ በርታለን፣ በርታለን። ተወዳጅ ወንድማችን ልደት አመሰግናለሁ እድሉን ስለሰጠኸኝ።
ምክሩን ግን ምናልባት በህይወት ብንኖረው የሚል ጥቅስ አይቼ ነው።
አይፋታም አይፋታም ፈለገ እዛው እንደዛ ብለህ አንዴ እስኪጨርስ ድረስ።
አይ።
ምን አልከኝ ልደታ?
ልደት ሰላም ልበለው ብዬ ነው። ወንድማችን ልደት ቻው ቻው። እሺ bye bye።
ማለት በህይወት እንኑረው የሚል comment አየሁ።
Bye bye። አይ በቃ ቻው ቻው አልኩ እኮ፣ ቻው በቃ please ቻው። ጊዜ ያክብርልኝ።
እሺ ወንድም።
እወዳችኋለሁ። አዶናይ ወንድማችን ያነሳቸው ሀሳቦች በአጠቃላይ ትክክል ናቸው። በርታልን። More ደግሞ በመንፈሳዊ
አይኸው ወንድማችን እንዳለ ቀረ። እየሰማንህ አይደለም ወንድማችን። ሰው ሊያጎርሱ አይመስልም አባባሉ ይሰማል። የእሱ ድምፅ አዶናይ?
Yeah፣ እሰማዋለሁ። ፈለገ።
ወጣ። ኔትወርክም እያስቸገረ ነው።
ሰምቼዋለሁ።
በጣም ደስ የሚል ነገር ነበር።
እና
እኛ ጋር በጣም midnight አለፈ። በጣም ሌሊት ሆነና።
አንተ መተኛት ካለብህ መተኛት ትችላለህ። በደንብ አድርጌ እነግራቸዋለሁ። ትንሽ የቀሩኝ ነገሮች ስላሉ yeah።
እሺ።
ቆየ።
እኔ አሁን ትንሽ ረፍት ማድረግ አለብኝ በጠዋት ስራ ስለምገባ።
ጥሩ፣ እሺ።
Live ስትከፍት እንመጣለን። Follow አድርጌሃለሁ። Friend ነን። Friend ነን።
Yeah, alright ወንድሜ፣ thank you so much join ስላደረግኩኝ ደስ ብሎኛል በጣም። እኔም live እገባና ከዛ አወራለሁ።
እሺ።
Thank you.
Welcome, bye። እናመሰግናለን አዶናይ ለነበረን ጊዜ ሁላችሁንም እናመሰግናለን።